ዛሬ የምንወያይበት ርዕስ የሚገርም ርዕስ ነው። በቀል እና በደል የሚሉ ነገሮች ተከታትለው አብሮ የሚመጡ ናቸው። ቅደም ተከተላቸው መጀመሪያ በደል ይቀድማል። የተበደለ ነው የሚበቀለው። ግን ቃሉ ተቀራራቢ ነው። አስተውለሽ ከሆነ በደል፣ በቀል፣ በዛ ውስጥ ግን በጣም ብዙ ነገሮች እናነሳለን። እግዚአብሔር ደግሞ ተበቃይ አምላክ ነው። ሲበቀል ደግሞ የፍቅር አምላክ ስለሆነ በፍቅር ይበቀላል። በአምላክነቱ ከመጡበት፣ በህልውና ወይም ደግሞ በፈጣሪነት ከመጡበት ደግሞ በቀሉ የቁጣ ይሆናል ማለት ነው። ስለዚህ ሰዎች እርስ በርስ መበቃቀል አለባቸው ወይ? ምን አይነት በቀል ነው መበቀል ያለብን? በቀል የሚባለው ምንድን ነው የሚለውን ነገር እያየን በጣም ሰፊ ነገር እናነሳለን።
ስለዚህ እውነት ነው እንታከማለን ማለት ነው አይደል? በብዙዎቻችን የበቀሉን ሂደት መሄድ ብንችልም ባንችልም በውስጣችን የቋጠርናትንም ፍሬ እየፈታናት እንሄዳለን። ወደ ችን እንግባ። በቀል በደል አልከው ምን ማለት ነው?
አዎ እንግዲህ መጀመሪያ የተበደለ ፍቅር ሲሰጥ የተበደለ እግዚአብሔር እያለ እኛ ተበቃይ መሆን የለብንም። የሰው ልጆች እግዚአብሔርን በድለውታል። እግዚአብሔርን በድለውት መበደላቸውን እያወቁም ሳያውቁም እንደገና መልሰው ደግሞ ሊበቀሉት ይሞክራሉ። ስለዚህ እኛ ተበቃይ መሆን አለብን ወይ ሲባል ተበዳይ ነን ወይ ነው። ሰው እንግዲህ የሚበቀለው ሲበደል ነው አይደለ? ደግሞ ካንተም ብሶ ትቆጣለህ እንደምትይው ሰው አለ። እግዚአብሔርን እኛን እንደዛ ነው የሚለን። ደግሞ ከእናንተም ብሶ አስቸግራችሁኝ ሕጌን አልጠብቅ ብላችሁ መልሳችሁ ደግሞ እናንተው ተበቃይ ሆናችሁ እውነት አንተ ካለህ ፍረዳ ምናምን ብሎ እንባቸውን እየረጩ ወደ ሰማይ የሚያለቅሱ አሉ። እስካሁን ድረስ ንጹሕ ሆኖ ደሙ የጮኸች የአቤል ደም ናት። የተበቀለለት ማን ነው? እግዚአብሔር ነው። አቤል የሞተው በማን ነው? በቃየል ነው። ቃየል ደግሞ በዘፍጥረት ምዕራፍ 4 ላይ ምን አለው እግዚአብሔር? አቤልን መስዋዕቱን ተቀበለ፣ ቃየልን ግን ያየህ በሙሉ ይሸሽሃል፣ አይገልህም፣ ምልክት ግንባርህ ላይ አስቀምጫለሁ፣ እምበቀልህ እኔ ነኝ። ማንም ሰው ቃየልን እንዳይበቀል፣ ማንም ሰው ቃየልን እንዳይበቀላል። ለምን? የሚበቀለው ማን ስለሆነ ነው? እግዚአብሔር ነው። ግን ተሳስቶ የልጅ ልጃቸው ላሜህ የሚባል ደግሞ እኔ በፊታችሁ የሚገኘውን ቃየልን ተናድጄ ተበቅየዋለሁ አለ። እግዚአብሔርም ላሜህን ደግሞ 7 እጥፍ ተበቀለው ይላል። ለምን? አትንካ ተብሎ ማንም ሰው ቃየልን እንዳይነካ እኔ የምበቀልበት መንገድ አለኝ አለ። ንጹሐንን የገደለ ሰው ብዙ ጊዜ ዝም ብሎ ሲቅበዘበዝ ታየዋለሽ። ቃየል እንደዛ ነው። ንጹሑን የአቤልን ደም ስላፈሰሰ በመንገድ ላይ ሲሄድ ያዩት በሙሉ ይሸሹታል። አርሶ መብላት አይችልም፣ ዘርቶ መቃም አይችልም፣ ልጆች ወልዶ መሳም አይችልም። በየትኛውም አይነት መንገድ ደስተኛ አይደለም። እያየሹ ሲፈራርስ ሲፈራርስ ታየዋለሽ። እና ደግሞ ያንን መልሶ ሊገነባ ሲሞክር ሲፈርስበት ታየዋለሽ። እና ቃየል በጣም ተቅበዝባዥ ሆኖ ካንተ ፊት ተሰውሬ እኖራለሁ አለ። ሰውረኸኝ አላለም፣ እግዚአብሔር ገልጦታል። ተሰውሬ እኖራለሁ ማለት ሁልጊዜ ከፊትህ ለመደበቅ እሞክራለሁ፣ ግን ኃጢአቴን ትገልጥብኛለህ። ግንባሩን ያየ በሙሉ ያቺ የዛፍ ምልክት ቃየል ላይ ግንባሩ ላይ የዛፍ ምልክት አለችበት። ማንም እንዳይበቀለው ምልክት ናት። አሁንም ባለንበት ሰዓት ላይ ሰው በፊት ለፊት ስትመለከቹ ትናንትና እንዲህ አድርጎ የነበረ ገሌ እንደዚህ አድርጎ የነበረ ብዙ ነገር አድርጎ ወይም አርጋ የነበረ ልጆች እንጀራ እናታቸው ሊበድሏቸው ይችላሉ። እንጀራ አባታቸው፣ ወንድም ለወንድሙ፣ ጎረቤት ብዙ በደል አለብኝ ብሎ ያስባሉ። ያንን በደል ግን እንዲበቀል እንባችንን መርጨት ያለብን ወደ ማን ነው? ገንዘብ ወደ ከፈልንላቸው ሰዎች ነው ወይ? ጋርድ ወደ ቀጠርንላቸው ነው ወይ? መሳሪያ በድብቅ እገሌ እንዲህ አድርጎኛል አናዶኛልና ሂድና ድፋው፣ ይሄ ነው ወይ በቀል? ማን ነው መበቀል ያለበት? ደግሞ የሚያረካ በቀልስ የትኛው ነው?
እውነት እኮ
ግልጽ ነው አይደል? እግዚአብሔር አይደለም እኛን ቀርቶ ሰይጣንንም እንኳን በክፉ አልተበቀለውም። የሚገርምሽ አስሮት እጁ ላይ ያሉትን ነፍሳቶች ቀምቶ ነው ወደ ገነት የከተተው እንጂ እንዲኖር ፈቅዶለታል። ተበቃይ አምላክ ቢሆንም በፍቅር የሚበቀል መሆኑን የምታውቂው በፍጡራን ላይ ይራራል።
በጣም
ፍጡራን በሙሉ ደግሞ ከመልካም ከሚባሉት እስከ ክፉ እስከሚባለው ዲያብሎስ ድረስ የእጁ ስራዎች ናቸው። ክፋትን ባይፈጥርም የፈጠረው ሳጥናኤል የሚባለው በራሱ ልብ አመንጭቶ ሰይጣን የሚል ስም ራሱ ላይ አምጥቷል። ግን እሱንም አላጠፋውም። የሚገርምሽ እግዚአብሔር። ስለዚህ ትክክለኛ ተበቃይ ማን ነው? እግዚአብሔር ነው። እና ይሄን እያሰፋን ነው የምንሄደው ማለት ነው።
ፍትሃዊ ነው እሱ። ፍትሃዊነቱ ደግሞ በሰማይም በምድርም የተረጋገጠ ነው። ምክንያቱም አድሎት የለውም። የሰው ልጅ ቢሆን አድሎት ይኖረዋል። ለራሳችን ነገር እናደላለን አይደለ? ያደላል። እግዚአብሔር በዛን አይነት ባህሪ የለውም። እንዳልከው አሁን ጥሩ ሆኖ መጣልኝና በተለይ አስቀድመክ እንዳልከው ሆነን ነው የምንበቀለው። ምክንያቱም በዳዮች ነን። በዳዮች ሆነን ሳለን ያደረግነውን ነገር ረስተናል። ለራሳችን መሀሪ ወይም ደግሞ ለራሳችን አድላ ስለሆነን ማለት ነውና እግዚአብሔርን ነን። ሀቅ ነው ይሄ።
አይደለ? በቅጣት አዳም በበደሉ ነው ወደ መሬት ወይም ደግሞ የኑሮ መስክ የመጣው እንጂ በገነት በነበረበት በዛ የተሻለው ህይወት ላይ ሰላም ህይወትን ከእግዚአብሔር ጋር እየኖረ ነበረ። በበደለ ነው ባለንበት በዚህ የቅጣት ስፍራ ብለነው ብንይዘው እንደ መንፈሳዊ ህይወት፣ ምክንያቱም ታርሞ አይደል ወደ ተሻለው ህይወት ከዚህ በኋላ የምንሄደው፣ የተሻለው ህይወት ላይ አይደለም ያለ ነው። ወደ ተሻለው ህይወት ለመሄድ ግን የታረምበት ትክክለኛ ቦታ ነው የምድሪቷ ስፍራ ማለት ነው። ናችንን ማመን ያስፈልጋል ማለት ነው። አሁን ሰዎች እኛ ላይ ስለበደሉን ያለውን ሀሳብ ሳይሆን እዚህ ቦታ ላይ እንዳለን እንደ ስፍራው ችንን ይቅር የማለታችን አቅም ከላል ወይ ብዬ ነው ሀሳብ ያነሳልኝ። እችን እዚሁ ዘግተን እንድንሄድ ነው።
በጣም ትክክል። እንግዲህ ምድር ማለት ካምፕ፣ የጦር ካምፕም ናት፣ የእስር ቤትም ናት፣ training የምናደርግባትም ጥሩ ኮሌጃችን ናት። ስለዚህ ምድር ወደ ምድር የመጣ ነው እዛ አጥፍተን ስለመጣ ነው። ስለዚህ እዛ ከበደል ነው እግዚአብሔርን፣ ይሄ ደግሞ ማካካሻ ቦታ ነው። አቤቱ ይቅር በለን ብለን የምንልበት ቦታ ሆነን እዚህ ሆነን ግን ምን ነው ምን አረኩ ብለን ምን ማማረር የለብንም። እንዲህ ማለት የማንችል መብት የሌለን ሰዎች ከሆንን ደግሞ እንዴት ነው ወንድማችንን የምንበቀለው? ከላይ የሚበቀለን አምላክ እያለ ግን እየራራልን ምን ይላል መሰለሽ፣ የምታየው ወንድምህን ሳትወድ የማታየው እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል።
ትክክል
አይደለ? ስለዚህ የምታየው ወንድምህን ሲባል ሰው በሙሉ ምኔ ነው? ወንድሜ፣ እናቴ፣ እህቴ፣ ሁሉ ነገሬ ነው። ስለዚህ እማላየው እግዚአብሔር ሲባል በእርግጥ ስለማላየው አምላክ የለም ልል አልችልም። ግን በዓይኔ ሳላየው በልቤ ተስፋ የማደርገው አምላክ አለ ብዬ የማስበውን ልወድህ እችላለሁ ልል የምችለው መጀመሪያ አጠገብ ያለውን ስወድ ነው። ስለዚህ በቀል የሚባለው ነገር የሚመጣው በደል ከሚባለው ነገር ቢሆንም የምናሳስብ ሪፖርት የምናደርግበት ወይም carbon copy ያችን ማን ነው? እግዚአብሔር ነው። ወደ ላይ ነው የምናሳስበው። ማመልከቻው እዛ ነው ማለት ነው።
ለዚህ እሱን መረዳት ያስፈልጋል ማለት ነው። ቶችና እርምጥና ስንመለስ ሰፋ ብለን ከበደልም ከበቀል ጋርም ተያይዞ እንዲሁ እግዚአብሔር አሳልፎ ከመስጠት ጋር ያለውን ሰላማዊ የኑሮ ሂደት ደግሞ ያለን እግዚአብሔር ሲበቀል በፍቅር ነው ያልከውን መንገድ በደንብ እናብራራለን። ምክንያቱም ኃይለኛ ነው፣ እኛ አድርገው ያለፈ ነው እኮ ቅጣቱ። ቅጣቱ ያስፈራል። እግዚአብሔር ቁጣው ያስፈራል። አይኑ ከኛ ሲርቅ አሁን ምድርም በዛ ሂደት ላይ ነው ያለችውና የምድር እንደዚህ መዋከብ፣ መልክ ማጣት አይደል፣ መልኳ እየጠፋ ስለሆነ ማለት ነው። ይሄ እግዚአብሔር ሀዘን ነው ብዬ ነው የማስበውና እኚህ ነገሮች ሁሉ በጠቅላላ እናያለን። ከሰው አቅም በላይ የሆኑ ነገሮችን አድራጊና አስተማሪ ስለሆነ የእግዚአብሔር ቁጣና ኃይሉ
ሣድስ
ነው። ዛሬ ስለ በቀል እያወራን ነው። በተለይ ደግሞ ግባችንና ፍጻሜው በቀልን ለእግዚአብሔር መስጠት፣ እግዚአብሔር የበቀል አምላክ ነው ስንል ምን ማለታችን ነው የሚለውን እናነሳለን። ግን ያው በቀል መነሻው ወይም ደግሞ ጥንስሱ የሚመጣው ከበደል ነው የሚለውን ነገር አነሳን። ለዚህ በደል የሚሻርበት መንገድ ምንድን ነው የሚለውን ነገር እንሂድ። ምክንያቱም ሰውየው ለበደሉ መሻሪያ አይደለ በቀልን የፈለገው። በቀል ትበቀል ከተባለ በምን ይሽረዋል?
አዎ፣ እንግዲህ ብዙ መጽሐፍቶችና ብዙ ተመራማሪዎች ስለ በቀል ተናገሩ ብትያቸው no ለፈው በቃ release አድርገው ምናምን ሊልሽ ይችላል። ግን ከአይምሮ እንዴት ይፋቃል ነው። ከዚህ በፊት መምህራችን መምህር አብይ ይልማ ስለ ይቅርታ ሲያስተምር እምቢ ያላቸው ሰዎች እንዳሉ እየተነጋገርን ነበር off mic ላይ። ስለዚህ ሰዎች እንዳይበቀሉ የሚያግዛቸው ነገር ምንድን ነው ሲባል አንድና አንድ መንፈሳዊነት ይብለጥ የሚባል አለ። መንፈሳዊነት ማለት ከዚህ ከዓለማዊነት ከምድራዊ ሀሳብ ወጣ ብሎ የተሻለውን ሀሳብ በአይምሮ ላይ በማስቀመጥ ብቻ ነው መጀመሪያ በቀልን የምትታየው። ካልሆነ ግን ጠባሳውን ባየሽው ቁጥር፣ ህመሙ በተሰማሽ ቁጥር፣ የሞተብሽ ቤተሰብ ካለ ያንን ሰው ባሰብሽው ቁጥር ሁልጊዜ ለመበቀል ለምታስቢው ስም መጥቀስ ምናልባት ይከብዳል እንጂ ደምን እንዲመልስና እንዲበቀል ስም እስከ ማውጣት ድረስ ይደርሳሉ።
እውነት ነው።
ልጅ ሲወለድ አባትህ እኮ የሞተው እንደዚህ እንደዚህ ሆኖ ነው፣ ስለዚህ አንተ የዛን ሰው ደም እንድትመልስ ነው እንደዚህ ተብሎ ስም ይወጣልህ ተብሎ
ደም መላሽ ይባላል። እኔ ልጥራው።
አዎ፣ ድንገት ቅር እንዳይለው ብዬ ነው። አሉ ብዙ ከደም ጋር በተገናኙ ስም የሚወጣላቸው የበቀል ስሞች አሉ። እና እንዲህ አይነት ደም መላሽ አይነት ስሞች በቀልን ደም በማፍሰስ ያለ ደም ስርየት የለም ስለሚባል ያያይዙታል። አስቢው፣ ከመንፈስ ወይም ደግሞ ከእግዚአብሔር ጋር ለመታረቅ ደም ስርየት ነው ከተባለ ለበቀልም ለመንፈሳዊ እርካታ፣ የመንፈሳዊ እርካታ ስልሽ እፎይ ገደልኩት፣ አጠፋሁት፣ ሰበርኩት የሚሉት ተበቅለው ከሆነ እነሱን እየተበቀላቸው ያለ ነገር እንዳለ በምድር የሚያውቁት ከባድ ነው አይደል?
በጣም።
መጽሐፍት ቀኝን ሲመታ ግራህን ስጠው ወይም ግራህን ሲመታ ቀኝን ስጠው የሚል አለ። ያ ማለት ሲሰድብህ መርቀው፣ ሲረግምህ አንተ ደግሞ እሱን ውደደው።
የሚለው ነገር ምን ያህል ከባድ እንደሆነ የምትረጂው የዚህን ሰዓት ነው። ትክክለኛ የሰው ባህሪ ነው። በእርግጥ ሲሰድቡን መመረቅ ትክክለኛው የሰው ልጅ ባህሪ ነው። ግን ያንን ባህሪ አሁን ይዘነው ቢሆን ኖሮ ሲሰድቡን እንመርቅ ነበረ። ግን አሁን ምን እያደረግን ነው? እንትና ብሎ ሲሰድበን እንትና ብለን መልሰን እንሰድበዋለን እንጂ አንመርቀውም። የመባረክ ተስፋ የመባረክ ልምድ ያላቸው፣ የመመረቅ ልምድ ያላቸው ሰዎች ብዙ ጊዜ በቀለኛ አይደሉም።
ትክክል።
ማን እንዲበቀል ይፈልጋሉ? ከነሱ በላይ የሆነ ኃይል አለ። ያንን ያምኑበታል ማለት ነው። ለምሳሌ አንድ ፌርማታ እንሂድ ቢልህ አንድ ሰው አንድ ፌርማታ ጨምርለት፣ ወይም ደግሞ አንድ ምዕራፍ እንሂድ ቢልህ አንድ ምዕራፍ ጨምርለትና አገዘው ነው የሚለው። የውስጥ ሸሚዙ ወይም ደግሞ ውስጥ ያለው ልብስ አማረኝ ብሎ ልብስህን ስጠኝ ቢልህ መጎናጸፊያህን ጨምርለት። ይሄ ምንድነው? የአንተ የሆነ ነገር እንኳን ሊወስድ ቢመጣ እንዴት እንደዚህ ትመኛለህ ብለህ አትቆጣው። እንዲያውም ይሄ ነገር ያስፈልግህ ይሆን? አንድ ጊዜ አንድ ሌባ ምን አጋጣሚ መሰለሽ፣ እሱን ጃኬት ስንት ትገዛኛለህ አለው። ሌባ ሰውየውን ማለት ምርጥ ጃኬት ነው ያደረገው፣ ይሄ leather ጃኬት። አቤት አለው። እሱን ያረከውን ጃኬት ስንት ትገዛኛለህ አለው። እንዴ እኔ ያለው እንዴት ነው እኔ ጥልኝ ሰው ጊዜ አይ መውሰዴ ስለማይቀር ወይ ብር ስጠኝ ወይ ጃኬት ስጠኝ ነው። ከዛ ልጁ ሮጠ ሮጠና አመለጠው። በእርግጥ ግን ቁጭ ብሎ ሲያስበው እንዴት ነው እኔው ጋር ያለውን ነገር የሚደራደርብኝ?
ይገርማል።
ይዛ ሌባ ውስጥ ያለውን ማንነት ልቡን ሲያስበው በጣም ገረመው። ተበቃይ ሰዎች እንደዚህ ናቸው። አንቺ ጋር መጥተው ተጽዕኖ እንደሚፈጥሩ እርግጠኞች ናቸው። እጃቸው ላይ ያለው መሳሪያ አንቺን ሊያጠፋ እንደሚችል፣ ሊበቀል እንደሚችል እርግጠኞች ናቸው። በአንቺ ሕይወት ውስጥ ጣልቃ ሊገቡ እንደሚችሉ፣ ሊያሳዝኑሽና ሊረኩ እንደሚችሉ እርግጠኞች ናቸው። ግን የእውነት ይሄ የሰው ባህሪ ነው ወይ ነው? አይደለም። ሰው በባህሪው ንጹህ ነው። በጸባዩ ግን መንደሬ ነው። መንደሬ ማለት መንደር ያሳደገው፣ ሰፈር ያሳደገው ምናምን ይሆንና ባህሪውን ይጋርድበታል ማለት ነው።
ሰብሳቢ ነው። ባለፈው ስለ ቅስም ነው ይመስለኛል። አዎ፣ ሰብሰብ ሰብሰብ ማድረግ ነው ቅስም ማለት የሚለውን ነገር ትርጉሙ ሰጥተን ነበር። ያው እናውቀውም ነበር፣ እኔም አላውቀውም፣ እዚሁ ነው የተማርኩትና ማለት ነው። ይሄ ማለት የመንደር የሚለውን ነገር ቅስም ነው ካለበት ከባህሪ የኑሮ የቦታው ስፍራ ላይ ቀስሞት ነው የባህሪውን መንገድ የገነባው።
በዚህ ጉዳይ ላይ መጽሐፍት የሚናገሩትን ትንሽ ሀሳቡን ጣል ላድርገውና የሚገርም ነው። ዘሌዋውያን 19 ላይ ከቁጥር 15 ጀምሮ በፍርድ አመፃ አታድርጉ ይላል። በፍርድ ማለት በፍርድ አንቺ የምትፈርጂ ከሆነ አመፃ ማለት ይሄ መጥፎ የሆኑ ሀሳቦችን አታምጣ ነው። ለድሃ አታድላ ይላል። በምን ጉዳይ? ድሃ ነው ብለህ ብቻ ያዘንክለት ጥፋትን ቢያጠፋ እንኳን ምን አታድርግ፣ አታድላ። ለባለጸጋንም ባለጸጋንም አታክብር ይላል። ይህም ማለት ነው ናቀው ሳይሆን ገንዘብ ስላለው ብለህ ክብር አትስጥ፣ ነገር ግን ለባልንጀራህ እውነትን ፍረድ። እንግዲህ በቀልን እዚህ ውስጥ እያየሽ እንድትሄጂ ስለምፈልግ ለባልንጀራህ እውነትን ፍረዳት ይላል። እውነትን ተናገራት፣ ድሃም ይሁን ሀብታም ይሁን እውነቱን ተናገር ነው። መካከል በሸንጋይነት አትዙር፣ አታታል ማለት ነው። እኔ እግዚአብሔር ነኝ፣ ወንድምህንም በልብህ አትጣለው የሚለው በጠረባ ምናምን በአካል በሚታይ አይደለም። መጀመሪያ በልብሽ ካልጣልሽው በአካል አትጣዪው፣ በልብህ አትጣለው። በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጸው። ይሄ መጀመሪያ መምከር ያስፈልጋል። ወንድሜ ምን አጥፍቼ ነው? ለምን እዚህ ደረጃ ደረስን? እንዴት እንደዚህ ታደርጋለህ? ምን ሆነህ ነው ብለን መጀመሪያ ማውራት። ከዛ አትበቀል ብሎ ለብቻዋ ጽፏታል። በአራት ነጥብ ዘግቷት ለብቻዋ ምና አትበቀለው፣ በህም ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደራስህ ውደድ፣ እኔ እግዚአብሔር ነኝ ይልና ደግሞ ደገመው። ስርዓቴን ጠብቁ አለና ከዚህ በታች ያለው ነገር ስለምን እንደሚያወራ የምትረጁ በጣም ጠንቃቃ የሆነ ሀሳብ ነው ያለው። በእርሻም ሁለት አይነት ዘር አትዝራ። እርሻ ማለት ልብ ነው። ክፋትና ደግነትን ማለት ነው። ሁለት አይነት ዘር አትዝራ። ከተሰራ ልብስ አትልበስ። በጣም የሚገርም ነው። እንስሳህን ከእንስሳ ጋር አትደባልቅ። እንስሳ የተባለው የዋህነት፣ ቅንነት፣ በጎነት፣ ቸርነት የሚባሉ በልባችን በለመለመው መስክ ላይ የምናሰማራቸው ደስ የሚሉ መልካም ባህሪዎቻችን አሉ። ከሌሎች እንስሳት ጋር ከተኩላ ጋር አታደባልቀው። ተኩላ ማለት በቀል ነው።
በጣም
ይሄ ቀጥታ አሁን እኔ ከ cotton የተሰራ ልብስ ካለ ሌላ አንሶላ አምጥቼ ጥጥ ነገር ሌላ ነገር አምጥቼ ብለጥፍበት ያ ማለት አይደለም። ልብስ ማለት ክብርና ስም ማለት ነው። በልብስህ ላይ ሌላ ነገር አትደርብበት ሲል በስምህ ላይ ሌላ ስም አታምጣ። ወይ እሱ ልጅ ደህና አልነበር እንዴ? እንዴት እንደዚህ አይነት ነገር ያመጣል? ምን ሆኖ ነው? ትንሽ መታገስ አቅቶት ነው? ራሱ እግዚአብሔር ይበቀልለት ነበር ይባላል። ግልጽ ነው አይደል? ስለዚህ እነዚህ ጥቅሶች በመጽሐፍ ቅዱስ ውስጥ ተቀምጠው ወይም በቁርአንም በሙስሊም ወንድሞቻችንም ቁርአናቸው ውስጥ ተጠቅሷል። ግን ጥቅሶች ሲጠቀሱ ልባችን መስማት የማይችልበት ደንቆሮ የሚሆንበት ሰዓት አለ። ለምን ሲባል ልክ በደለኝ ስትበደይ ማለት ነው። ልጅሽን ሲገሉብሽ፣ እህትሽን ወንድምሽን ሲገሉብሽ፣ ወይም ደግሞ አይነኬ የተባሉ ክብረ ነክ የሚባሉ ነገሮችን ሲነኩብሽ ጥቅሱ እንኳን ሊታይሽ ቀርቶ ተውኝ ባካችሁ ነው የምትይው። በዚህ ሰዓት ግን ስንቅ የሚሆንሽ መቼ ቀድመሽ ስትማሪው ነው። ቀድሞ ያልተያዘ ያልተሰበሰበ ቅስም ወይም ኃይል በአደጋ ጊዜ ምንም ናብትዩ አይመጣም።
እውነት ነው። እንደ ጸሎት እኮ ማለት ነው። ወደ ፈተና ሳትገቡ ትጉና ጸልዩ ያለን ከፈተናው አስቀድመን ተግተን እንድንጸልይ ነው።
ትክክል።
ይህን የፈተና ጊዜ ማለፍ እንድንችል ብርታቱ እንዲሆነን ማለት ነው።
ልክ ነሽ። ቀድመን ያላዘጋጀነው ነገር ያልሰበሰብነው ስንቅ ለምሳሌ ከቤቴ እንደተነሳሁኝ የቋጠርኩትን ስንቅ ጥርጋጌ ብበላው መሀል በረሃ ላይ ቢርበኝ ስንቁን ብከፍተው ጥቅም አለው?
በፍጹም።
ከንቱ ልፋት፣ እንዲያውም ሸክም ነው የሆነው። ተሸክሜ ሄድኩኝ፣ ትከሻዬን አዛልኩኝ። ግን ከቤቴ የራሴን እቤት ያለው ምግብ በልቼ የበረሃ ስንቄን ደግሞ ሲርበኝ ብቻ ሳይሆን ሲጠናብኝ ነው መብላት ያለብኝ። ሲርበን ቁጥር ምን በላ ከሆነ ስንቁ ያልቃል።
አዎ።
ሰዎች ያቺ አሁን ያለንባት ምድር ምንድናት?
የጉዞ
ምድር ናት። ስለዚህ ብዙ እንደምንጓዝ በተስፋና በትምህርቶች ካወቅን ስንቁን ላለመጨረስ ምንድን ማድረግ ያለብን? በጣም ከባድ የሆነ challenge ሲያጋጥመን እንዲያውም የተፈጥሮ ኃይላችንንም ሁሉ እየገመገምን ነው መሄድ ያለብን። ምን ያህል ሲርበኝ ራሴን እችላለሁ፣ እቋቋማለሁ እያለን ቆጠብ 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 እያደረግን ስንሄድ ቦታ ስንደርስ አንደኛ ከስንቃችን እንኳን ቢተርፍ ኃይል ይሆነናል። ባይተርፍም እንኳን እየቆጠብን ስለሄድን ቢያንስ መጨረሻ ላይ ይሄ የተንገዳገርሽ የምትገቢበት አለ አይደለ? እሱ ነገር በጣም እንደ አትሌቶች አይተሻል። መጨረሻ ላይ ያቺን መረብ ለመበጠስ ወይም ሰከንዷን ለማሻሻል እንዴት እንደሚያደርጉ፣ አዎ፣ እሱ ማለት መጀመሪያ የቆጠቡት ኃይል አለ ማለት ነው። ኢትዮጵያውያን አትሌቶች በዚህ አጋጣሚ መልካም እድል ብለናል።
እውነት ነው።
ግን አይተሽ ከሆነ አሁን አሁን ምናልባት ይሄ ነገር ስልቱ ይኑር አይኑር አናውቅም። ከፊታቸው ኬንያውያንን ወይም አንዳንድ ሌሎችን አገሮች እያስቀደሙ ንፋስ ደረታቸው እንዳይመታቸው እየተከላከሉ ነው የሚሄዱት።
አዎ፣ እና ይሄ ስራ የሚባለውም ነገር እሱ ነው እኮ አይደል? አንዱ ቀደም ይልና የዛኛውን ኃይል እንዲሰበስብ ያግዘውና ይሄ ደግሞ እየተቀያየሩ መለስ ገባ እየተባባሉ
እየተቀያየሩ እያሉ ትንፋሽ እየሰበሰቡ ይሄዳሉ እንጂ የሚገኘ ብሎ ገና ከመጀመሪያው ፈት ልክ ብሎ ቢሄድ ጅማቱ ተሳስሮ ነው የሚቀመጠው። ኃይል ይጨርሳል። እንኳን ገመዱ ጋር ሊደርስ ምናልባትም ላይጨርስ ይችላል። እና ብዙ የሰው ልጅ ሊደርስ የሚፈልገው ቦታ ላይ እስኪደርስ ድረስ ስንቁን በጣም መቆጠብ አለበት። የሚችል መሆኑን እያሰበ ግን መንገዱ ደግሞ የበለጠ ተስፋ እንዲሰጠው ነው መሆን ያለበት እንጂ ልክ ከተማ ላይ እንደምትኖሪው በፈለግሽው ሰዓት ምግብ የምታግበሰብሹ አይደለም ስንቅ።
ይገርማል። መሀል ላይ ቆንጆ ትምህርት አስተማር ከመሰለኝ መምህሬ። እውነት ነው፣ የጉዞ ነው እና ብዙ ያላቸውን አቅም፣ ያላቸውን energy፣ የነበራቸውን ሁሉ capacity ውን ቦታ ስፍራ ላይ ነው። ትንሽ የረሃብም የድካምም ስሜት ሲሰማ ያለንን መሽረጥ መሽረጥ እናደርግና ፋው ቀን ሲመጣ መቋቋም አንችልም። ያኔ ወደ ምሬት ውስጥ እንገባለን አይደለም? እናጉረመርመው ቀድመ ስላልተዘጋጅ ነው። የፈተናው ወቅት ላይ ማለት ነገሮች ሁሉ ምድረ በዳ በሆኑበት ሰዓት ላይ እውን ጊዜ የምናልፍበትን ስንቅ ቀድመን ጨርሰን ነውና ራሷን ትልቅ ጥበብ ይመስለኛል። በዚህ ባለንበት ጊዜ ላይ የተወሰነች ነገር ካለን ነገ ማሰብ አስበው እኮ የነገ አምላክ እግዚአብሔር ነው። የዛሬ ሮሮ እንደዘጋ ነገም እሱ አለ። ግን ያሉ ነገሮችን የማጥፋት አንዳንድ ኢትዮጵያውያን ትንሽ ብኩኖችም እኮ ነን። ያገኘነው ነገር ዛሬ አድርገን ድምጥማጡን ብናጠፋው ደስ ይለናል። የህይወት እንትኑ እርካታው የሚመስለን እና ነገ ደግሞ ፈተናና የሚታለፉ ሸለቆዎች ሲመጡ ግራ የመጋባት፣ የማጉረምረም፣ እግዚአብሔርንም የማማረር ነገሩ ሮራችን ይመጣል እና ምር ጥሩ ስላልሆነ አንድ ለማጉረምረም እናወራለን። ማጉረምረም መጽሐፍ ቅዱስን በደንብ የሚገስጽባቸው ሂደቶችና ሀሳቦች አሉና ማጉረምረም አያስፈልግም።
በጣም።
ለዚህ መሻገር እንድንችል ስንቃችንን መጠበቅ፣ የት ድረስ እንደሆነ ማለምና ማየት ያስፈልጋል።
በትክክል። ምናልባት ይህን ትምህርት የሚያዳምጡ በተለያየ አይነት የስራ መስክ ላይ ያሉ ሰዎች ይኖራሉ። በተለይ ነጋዴዎችን ለምሳሌ ሲሰሩ ዋና የሚባል ገንዘብ አለ የሚገላበጥ፣ 100,000 ብርም 50,000 ብርም 10,000 ብርም እቃ መግዣ ማገላበጫ ነው፣ የእነሱ አይደለም። By the way እንትኑን ያንን ንግዳቸውን የሚያገላብጥላቸው ነው። ትርፋቸው ከዚህ ከ100 ወይም ከ50,000 ብር ውጭ ያለው ነው ትርፋቸው። ዛሬ ለምሳሌ 10,000 ብር ከሆነ የሰራው 10,000 ብር አገኘው አይደለም የሚለው፣ የመስሪያውን ገንዘብ ያነሳና 5,000 ብር አገኘው ይላል። ስለዚህ የራሳችን ያልሆነ ግን እኛ ውስጥ እኛ ልንጠብቀው የሚገባ ያደራ እቃ አለ በልባችን ውስጥ። እንደሆነ ታውቂያለሽ፣ ትዕግስት የሚባለው ነገር ግዙት፣ ገንዘባችሁ አድርጉት ይባላል አይደል? ተሰጥቶናል፣ ግን ልንገዛው አልቻልንም። በፈቃደኝነት እንጂ በገንዘብ አይደለም። እውነትን ግዛት እንጂ አትሽጣት ይላል ምሳሌ 23:23 ላይ። የምትገዣቸው ነገሮች አሉ። ግን የምትገዣቸው ተፈቅዶልሽ ነው የምትገዣቸው፣ መታወቂያው አለሽ። በአደራ መልክ የተቀበልናቸው በውስጣችን ያሉትን ነገሮች የሚያጠፋብን ግን ማን ነው ሲባል ጥላቻና በቀል ነው። ስለዚህ ተበቃይ ማን ነው ሲባል እግዚአብሔር ነው የምንለው ለምንድን ነው? እኛ ዝም ብለህ ሂድና ስራህን ስራ፣ ከኋላ ከኋላ፣ ከፊት ከፊት፣ ከግራና ከቀኝ፣ ከላይና ከታች የሚከተልህ ጠባቂ መልአክ ወይም ደግሞ ያንተ የሆነው ነገር የሚመዘግብ ከፊትህ ሊበቀልልህ የተዘጋጀ አለ። ደም ትጮኻለች የሚባል ታውቂያለሽ?
አዎ እንዴ፣ በጣም።
ከአቤል ደም ጀምሮ አሁን አንዳንድ ሰዎች እጃቸው ይንቀጠቀጣል ይባላል። ምን ነው ደም መትገልሃል እንዴ ምናምን ይላሉ። ከዛ አረ እንደዚያ ነገር የለም ይባላል። ግን ከሞተ 20 ዓመት 15 ዓመት የሞላውን ሰው ቶሎ ወደ ገነት ወይም ወደ ሲኦል የመሄድ እድል አይኖራትም። አስፈርዳ እዚህ ያለውን ሰው የገደላትን እገሌ ገደለኝ ብላ ሄዳ ፍርድ ቤትም ከሳ ምንም አድርጋ ያ ሰው እጁን እንዲሰጥ ወይም እንዲታሰር አድርጋ ነው የሚፈረድላት ይባላል። ግን በአባቶቻችን ብሂል እንውሰደውና ብዙ ሰዎች በገዛ እጃቸው እንዲያርግ ያለው ብለው ሲናዘዙ እንሰማለን።
ትክክል።
ይህ ምንድን ነው? የበቀል መዘዙ ነው። ታዲያ እንዲህ አድርጋኝ ነዋ፣ ሚስቴ እንደዚህ አድርጋኝ፣ ባሌ እንደዚህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ ብለው ይዘራሉ። ያቸው ነገር አለ። ግን እስቲ አስቢው፣ የመኪና አደጋና በቀል ቅጽበታዊ ነው። የመኪና አደጋ ድንገት መቶ ኳ ያደርግሻል። ከዛ ስብራቱ ግን ዘላለማዊ ነው። ዓይን መጥፋት ከሆነ፣ እግር መሰበር ከሆነ ዘላለማዊ ነው። በዚህ አጋጣሚም እንደዚህ አይነት አጋጣሚ ያጋጠማቸው ሰዎች ይኖራሉ። እንግዲህ ይሄ በቀልም ተብሎ ተደብቆ ማጅራቱን ሲመታው ወይም ደግሞ ስንኩል ሲያደርገው ቅጽበታዊ ናት፣ ግን መዘዙ እንደማስቢው ፍርድ ቤት ለፍርድ ቤት መንጓተት አለ፣ ከዛ መደበቅ አለ፣ መጥፋት አለ፣ ከጫካ ላይ ሽፍታ ሆኖ መቅረት አለ፣ ውጭ ሀገር መሰደድ፣ በኢንተርፖል መፈለግ አሉ። እርካታው ስንት ደቂቃ ናት? እንደዚህ አልኩት ይልና ግን ከዛ በኋላ ያለውን ደግሞ ቀናት አስቢው፣ ይሄንን ነው ሰላማዊ ሰዎች እንድንሆንና በሰላም እንድንኖር እኔ ልበቀልላችሁ የሚለው እግዚአብሔር።
ጸጸት ነው።
ግልጽ ነው። ደቂቃ ለቅጽበት ያክል ተበቅለህ ለምን ሰላምህን ታጣለህ?
ትክክል።
እኔ ራሴ ያን ሰው ተከታትዬ እፈርድበታለሁ። ራሱ እጁን እንዲሰጥ በአንተ ላይ ያደረገው ነገር መልሶ ይቅርታ እንዲልህ አደርግልሃለሁ። ደግሞ የበቀሎች ሁሉ ትልቁ በቀል የሚባለው የፍቅር በቀል ነው፣ የትህትና በቀል ነው።
በጣም በጣም።
ብዙ አንድ ሶስት ገጠመኞችን አነሳለሁ።
ሣድስ።
ለዚህ ነበር እንዴ በሬን ያረድኩት ያለው ሰውዬ። ራብና የሚያርስበትን በሬውን አንገብግቦት አረደው። እንዲያውም comment ላይ አንዳንድ ሰዎች እንደው ከጎኑ ስጋ ቆረጥ ቢያደርግ ይሻለው ነበር። ምን ማለት ነው? በጣም ያንገበግበናል። አንዳንድ ነገር በጣም ይርበናል። ክፋትም ይርባል፣ ደግነትም ይርባል። ግን ትንሽ ቆንጠር አድርገሽ ከበላሽበት በኋላ ሊተው የሚችል ከሆነ በትልቁ አለማፍረስ፣ አለማበላሸት። በመጽሐፍ ቅዱስ ውስጥ ሶምሶን የሚባል ታውቂዋለሽ? ጸጉሩ እንዳይላጭ ጸጋው እሱ ላይ ነው ያለው ተብሎ የተነገራለና በመጽሐፈ መሳፍንት 16:28 ላይ ሶምሶንም ሁለቱን አይኖቹን አውጥተውበት ነበረ፣ ተበቅለውት፣ ፍልስጤማውያን ማለት ነው። ተበቅለውት ነበረ። ግን እሱ ጸጉሩ ላጭተውት ራሱ በራሱ እኮ ነው ችግር የፈጠረው። ጸጉርህ ላይ ኃይል እንዳለ አትናገር፣ ጸጉርህ እንዳትላጭ፣ አልኮል እንዳትጠጣ፣ ወደ አሕዛብ መንደር እንዳትሄድ ተብሎ ሕግና ስርዓቶች ተመድበውለት ጎረምሳ ሲሆን ግን ማን አለብኝነት ሄደ። ደሊላ የምትባል ሴት፣ ያው ዛሬ ላይ በነገራችን ላይ ደላላ የሚለው ስም የመጣው ደሊላ ከሚለው ነው። ምክንያቱም ደሊላ በወቅቱ ሶምሶንን እየዋሸችው እየደለለችው ነበራል። አሁን ይህ ስም ለእነዚህ ሰዎች የተሰጠው ለምን እንደሆነ ባይገባኝም እና በጣም አታለለችው፣ አታለችበት፣ ጸጉሩ ላጨችው። በኋላ ላይ ግን ሶምሶን በጥፋቱ እንደሆነ ስላወቀ አጥፋቸው ጨርሳቸው አላለም። እባክህን እግዚአብሔር ሆይ እንድበቀላቸው ፍቀድልኝ ያለው። ገባሽ? ስለዚህ ማስፈቀድም አንዳንዴ ጥሩ ነው። ሲያስፈቅድ ግን እነዛ ሰዎች እውነት በቀል የሚገባቸው ከሆኑ በአንቺ እጅ ይበቀላቸዋል። ራሱ ብቻውን የሚበቀላቸው ከሆነ አንተ ተወው እኔ እበቀላቸዋለሁ ብሎ ያርቅሻል። ከዛ ምናል ጸጉሩ ቀስ እያለች እያደገች ስትመጣ እግዚአብሔር ኃይልን ጨመረለት ይላል። አንድ ጊዜ ጸጉሩ ከተላጨ በኋላ ደግሞ ጸጉሩ ሲመጣ ኃይሉ ላይ መለስ ይችላል። ማን ካልፈቀደ?
እግዚአብሔር
ካልፈቀደ። ግን ስለጸለየና እባክህን እንድበቀላቸው እርዳኝ ብሎ ስለጸለየ በቀሉም እውነተኛና ትክክለኛ በቀል ስለሆነ በገዛ እጁ አይኑን ያወጡትን ሰዎች እዛው አዳራሹ እንዳርምሶ አብሮ እንዲሞት አደረገ። ስለዚህ ብዙ ጊዜ በቀል አንድ step እንዳይራመድ ለወደፊቱ እንዳይቀጥል ከፈለገ አንቺ ውስጥ ያለውንም የበቀል ሀሳብ አብሮ ይገለዋል እዛው።
ከሶምሶን አብሮ ነው የሞተው። በቃ ከዛ በኋላ እንደ ሶምሶን የተበቀለም እንደ ሶምሶን የተታለለም የለም ነው የሚለው።
ደንቃል።
ግልጽ ነው አይደል? ስለዚህ በቀልን በአንቺ እጅ ላይ የሚበቀልበት ጊዜ አለ። አንድ ማስታውሳቸው አንድ አባት አሉ። ከሰው መሬት ነው የገዙት። የገዙትን መሬት ፋብሪካ ምናምን ከፍተውበታል። የገዙት ግን መሬት ጥሩ ባልሆነ መንገድና በተሳሳተ ወይም ደግሞ ግፍ በበዛበት ነው። የዛ መሬት ባለቤት የሆኑት እናት ልጆች ምስኪኖች ናቸው። እዛም እዛም ስራ ነው የሚሰሩት። ጥሩ ባልሆነ ማለቴ ይሄ ከእጅ ወደ አፍ በሆነ ኑሮ ነው የሚኖሩትና ሰውየው ለመበቀል ብለው ገቡ ድርጅቱ ላይ። ሰውየው የሴትዮዋ ልጅ መሆናቸውን አያውቅም። በሀብት ውስጥ ነው ያለው፣ ረስቷቸዋል ምናምን። ካደጉ በኋላ ልጆቹ እንደ ማንኛውም ሰው CV ያቸውን ይዘው መጥተው ገቡ። አንዴ ቆጣሪ እያቃጠሉ፣ ማሽን እያቃጠሉ፣ ገንዘብ እንዲሰረቅ፣ የድርጅቱ ሚስጥር እንዲመዘበር፣ ደረሰኝ እንዲሰረቅ እያደረጉ ሰውየውን ጨርቅ አስጥለው ድርጅቱ እንዲከስር አድርገው፣ አራቱም ልጆች እኮ ወንድማማቾች ናቸው። በ fake የሆነ መታወቂያና በ fake በሆነ ነገር ድርጅቱን ዜሮ ካስገቡ በኋላ እውነተኛውን ማንነታቸውን በደብዳቤ ጽፎ ነግረው ጠፉ። አሁን ምንድነው ጥቅማቸው እነዚህ ልጆች? እናትና አባት እናታቸውን የተወሰደባቸው መሬት ምናምን ግን ይመለሳል?
በፍጹም
አይመለስም። ሰውየውን ተበቅለው ኪሳራ ውስጥ ገብቷል። ግን ማስተማር የነበረባቸው በምንድን ነው እስቲ ታስቢያለሽ?
በፍቅር ቢሆን መልካም ነበር።
እንዴት አይነት ፍቅር እስቲ ለምሳሌ ሰውየው already መሬቱን ወስዶታል። ልጆቹ ተቀጥረዋል፣ ደሞዝተኛ ናቸው። በምን መልኩ ውስጥ እኮ ከባድ ነው እኮ፣ ስለዚህ እናትን የምታክል ነገር ስትበደልም አንዳንዴ ልጆች የሚወስዱት እርምጃ ከባድ ነው።
በጣም ከባድ ነው።
አንፈርድም። ግን መንፈሳዊነት ይብለጥ የሚባለው ወይም ደግሞ ከዓለም አስተሳሰብ ወጣ ብለን ትንሽ ከፍ ያለውን ሀሳብ ያንን ስንቅ አውጥተን ስንመግበው ሰውየውን ራሱን በራሱ ሰውየው ሊያጠፋ ማጥፋት ስልሽ አይደለም። በቃ ፍቅራችሁ አቃጠለኝ ይቅርታ አድርጉልኝ ብሎ መጥቶ እግራቸው ስር እስከ መስገድ ሊያደርስ የሚችል ትህትና ሊኖራቸው ይችሉ ነበረ።
ትክክል።
ከባድ ነው። ስለዚህ በሰው ላይ አንፈርድም። በቀለኞቹንም ደግሞ በቀላቸው ትክክል አይደለም ትክክል ነው ብለን ልንል የምንችለው ካስተዳደጋቸው ተነስተን ነው። ወደዚህ ጋር ስትመጪ ሌላም ቦታ ላይ እንደዚሁ የተበደለ ሰውዬ ነው፣ ተበድሏል። ግን ሄዶ በእጅ አዙር የገዛ ልጁን ልኮ የበዳዩን ሰውዬ ልጅ እንዲያገባ አድርጎ ሀብቱን የወረሰ ደግሞ አለ። ሀብቱን ወረሰ ምን አለ። ከተጋቡ ከ2 ነው ከ3 ዓመት በኋላ እንፋታ አለ። ሲፋቱ ሀብት የተወሰነ አመጣ። ከዛ ደብዳቤ ጻፈለት። እኔ የወሰድክብኝን ገንዘብ ያገኘሁት በልጄ ነው። ልጄን ልኬ ልጅህን እንዲያገባ አድርጌ እንዲህ አንተ ልጅ ነው እንዲህ አለው። አዎ አግኝተኸኛል አለው።
ይገርማል።
ግን ይበርዳል ይሄ በቀል?
በፍጹም
ይቀጥላል። ከዛ ደግሞ ጠብቆ ደግሞ ያንን እግሩን ደግሞ ሰበረውና ሽባ አደረገው። ስለዚህ በቀል እየቀጠለ እየገፋ እንካ ቅመስ እየተባባለ ነው የሚሄዱት እንጂ እግዚአብሔር ጣልቃ እንኳን እንዲገባ አይፈቀድለትም። ለምን? በፈቃደኝነት የምንበቃቀለው ስለሆነ ማለት ነው።
ትክክል። ይሄዳል። ነገር ውስጥ መግባት አይፈልግም።
በብሔር ራሱ በብሔር አንዱ ከሌላ ብሔር አንዱ ከሌላ ብሔር ይጋባሉ አይደል? በዚህ ውስጥ ደግሞ ጋብቻን ሲሉ አንተ እንደዚህ አድርገኝ እንደዚህ ብላችሁ እናንተ እንደዚህ ናችሁ ይባባሉና ከባድ ችግር ውስጥ ይገባሉ። ልጆች ይወዛገባሉ። ከዛስ በኋላ ልጆች ምን አይነት ነገር ይዘው ነው የሚያድጉት?
የበቀልን ስሜት።
በቃ እናቱን የሚወድ ወደ እናቱ፣ አባቱን የሚወድ ወደ አባቱ ይሄድና በቀሉ ምክንያታዊ ሳይሆን ምክንያተ ቢስ ሆኖ ይቀጥላል ማለት ነው። ሊያውም በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ በትልልቅ ቦታ ላይ ያሉ የሚባሉ ሰዎች ሁሉ ሳይቀሩ በቀላቸው ቀሽም ሆኖ ይገኛል። ከተበቀሉ በኋላ እንዴት እንደዚህ ታደርጋለህ? ይህ እኮ በጣም ያለፈበት የወረደ ነገር እኮ ነው ሲባል እባክህ እኔ በወቅቱ እኔ እንደዚህ አልተሰማኝም ነበር ይላሉ። መማር ጥቅሙ ምንድን ነው? ቢያንስ ተምሯል የሚባል ሰው ሲጋራ መጣል ካልቻለ፣ ከጫት ካራቀ፣ ከበቀል ካራቀ፣ ከመጥፎ ነገሮች ካራቀ ያልተማሩት እናቶቻችን ይሻላሉ ማለት ነው።
በጣም።
ለምን ይሰማሉ? እማማ ይሄ እኮ ጥሩ አይደል? እሺ ልጄ እኔ እኮ መስሎኝ ነው መልስ ይላሉ። ጭራሽ መማር ምሬት ሆነ። ለምን ከተማረ በኋላ እንዴ ለምን እንደዚህ አይነት ነገር ውስጥ ገባችሁ? ለምን በጎራ በጎሳ በወንዝ ትከፋፈላላችሁ ሲባል እዛ ውስጥ የገባ ነው እገሌ እንደዚህ ብሎኝ ነው ይላል።
ሣድስ።
ቁርሾ ወይም ፍንጣሪ ወይም ደግሞ የክፋት ቆራሽ ማለት ነው። ትቀመጣለች በልብ ላይ። ልክ ሰው ጎድቶሽ ጠባሳው ይቀመጣል። ቁስሉ ሽሯል፣ ድኗል። ግን ቁስሉ ጠባሳውን ስታዩ በአእምሮሽ ውስጥ ይቀመጣል እና የሰው ልጅ መቼም ብዙ ነገሮችን በአእምሮ ይይዛል። መተውም እንዲችል ተደርጎ ተፈጥሮ ቢሆንም ግን ደግሞ ቁርሾ የምትባል ነገር አለች እና እንዲህ አይነት ከይቅርታ በኋላ የሚነሱ የሚያገረሹ ነገሮች አሉ። ልክ እንደ ጉንፋን እንደተለያዩ ነገሮች ያገረሻሉ። እንዲያገረሽ የሚያደርገው ግን የባህሪ ወይም የጸባይ አለመስተካከል ነው። ከእርቅ በኋላ አሁንም ተመሳሳይ የሆነ ሰላምታ ማቅረብ፣ የሽሙጥና የሽርደዳ ወይም ደግሞ ይህ ተንኮል የተሞላበት አይነት ሰላምታ ማቅረብ አልተዋጠልኝም ይሄ እርቅ የሚሉ ሰዎች አሉ።
እዛው ላይ የሚሆኑ ሰዎች
አሁንም እዛው ላይ ነው ያለችው፣ እዛው ላይ ነው ያለው ይሄ ቤተሰብ፣ አሁንም እኔ ላይ ጥሩ ነገር እያደረገ አይደለም ብለሽ እንድታስቢ የሚያደርግ ድግግሞሾች አሉ። ሽማግሌን ተፈርቶ አንተም ተው አንቺም ተው ተብሎ እርቅ ይፈጸምና ሽማግሌዎቹም ጨርሰው በደንብ አድርገው ግልብ አድርገው አይናገሩትም። ዝም ብሎ ድፍንፍን እንዲል ነው። አንዳንዴ መደፋፈኑ ጥሩ ቢሆንም ግን ደግሞ ፍም ብዙ ጊዜ በምድጃ ላይ ያለ ፍም አይተሽ ከሆነ ለተወሰነ ደቂቃ ይታይና አመዱ እየሸፈነው እየሸፈነው እሳትነቱ ከአይን እይታ ነው የሚጠፋው እጅሽን ሰደድ ስታደርጊ ግለቱ አለ፣ ሞቅ ያለ ነው።
እንጂ አለ።
ስታንገረግቢው ደግሞ ይሄ
ማርገብገብ ማጎርበብ
ምን ይባለው እሳት ማንደጃውን ስታነቃንቂው ፍሙ ጎልቶ ይወጣል፣ አመዱ ይረግፋል። እንዲህ አድርገው በግድ ፍምሽ እንዲወጣ የሚቀሰቅሱ ደግሞ የቆዩ ቁርሾችን የሚያመጡ ደግሞ አንዳንድ ጸባያቸውን የማያስተካክሉ ሰዎች ናቸው ቁርሾን መልሰው የሚያመጡት። ያኛው ይቅር ብሎ ትቶ ምን ነው ድጋሚ ይሄን ነገር ትተነው አልነበረ ሲባል ጊዜ ራሷ ነቻ ራሱ ነዋ ይላሉ። ኩርፊያ የሚባል ነገር አለ። ቅያሜ፣ በነገራችን ላይ ኩርፊያና ቅያሜ በጣም ይለያያል። ኩርፊያ ለይቅርታ ቅርብ ነው። ቅያሜ ግን እንኳን ለይቅርታ ቅርብ ሊሆን ቀርቶ ለበቀል እንዲያውም በጣም ቅርብ ነው። ለበቀል ነው ቅርብ የሚሆነው ቅያሜ። ከተቀየምሽ ልቡ አቂሟል ይባላል። ወደ ማን ይጠጋል? ወደ በቀል። ኩርፊያ ግን ስታኮርፊ ሰው እንዲያይሽ ነው አይደል? ለምቦጭሽ ሁላችንም የሆነ ሰውነታችን ከርፈፍ ብሎ ለምቦጭ እንጥላለን። ከዛ ምን ነው እንዲሉን ነው የምንፈልገው። ምን ነው ተብለን መጠየቅ ካልፈለግን ግን ኩርፊያን እንተወውና የውሸት ጥርስ እያሳየን ቅያሜ በውስጣችን ይዘን ቁርሾን ይዘን ቀን ጠብቀን እንበቀላለን። መጥፎ ነው ግን ግልጽ ነው አይደል?
በጣም
አሁን ይሄንን እንደ አንድ ሀሳብ እንያዘውና በኋላ እናነሳዋለን። መልካም ቅድም እንዳልሽው መልካም በቀል የሚባል ደግሞ አለ። በመጽሐፍ ቅዱስ ውስጥም ሆነ በቁርአን ላይ መልካም በቀል የተበቀሉ ሰዎች አሉ። ንጉስ ዳዊት አሁን ጥሩ በቀል ተበቅሏል። ልጅ እያለ ንጉሱ ሳኦል እያሳደደው ሳኦል እንቅልፉ መጥቶ በዋሻ ውስጥ ከወታደሮች ጋር ተኝቶ ነበር። ከዛ ደግሞ እንደገና ንጉሱ ሳኦል እንትን ማር ቆረጣ ታውቂያለሽ? ይገባቸዋል መቼም። ቀበቶውን ፈታና ጎራዴውን እዛ ጥግ አስቀምጦ ዳዊት መጥቶ ቀስ ብሎ ያችን ጎራዴ ወስዷታል። በተኛበትም ጎራዴውን ወስዶበታል። ሁለት ጊዜ ነው ለዛው። ከዛ ከርቀት ሆኖ ሳኦል እኔ ካንተ ጋር ምንም ጉዳይ የለኝም፣ ብታሳድደኝም እኔ ግን ትቼሃለሁ፣ አንገትህን መሰየፍ የምችልበት እድል አጠገብህ ቆሜ አለው። ግን በቀል እግዚአብሔር አንደኛ ሳሙኤል 24:14 ላይ አላደረኩት፣ እንዲያውም በምሳሌ ጠቅሶ በአባቶቻችን በምሳሌ እንዲህ ይነገራል እያለ አንቺ ለጥሩ ነገር እንደዚህ ጥቅስ መጥቀስ ከባድ ነው።
ይገርማል በጣም።
አጠገቡን ያለው አንገቱ ላይ ሰክቶበት የእስራኤልን ንጉስ ወይም ደግሞ የይሁዳን ንጉስ ማጥፋት ይችላል። ግን ዳዊት መሰር ስንቁ ምንድን ነው? በገና እየደረደረ የእግዚአብሔር መንፈስ የሚጠራ፣ እግዚአብሔር መንፈስ መጥራት ትችያለሽ። አልፈልግም አይልም። ለምን? ሁልጊዜ የእግዚአብሔር መንፈስ ወደሚሹት ይሄዳል።
ትክክል።
አንድ አባት off mic ስናወራ ነበር። አንድ አባት በሆነ ሱቅ በር ላይ ሁልጊዜ ሲያልፉ ደህና አደርክ ልጄ ይሉታል። ያውቃቸዋል ይሁን አያውቃቸው ምን አገባህ ነው የሚላቸው መነኩሴውን። በጣም ይበሳጫል ሲያያቸው። ምን አገባህ ዝም ብላ አትሄድም ይላቸዋል። አንተ ብሎ ጠርቶ ከዛ በኋላ ግን የሆነ ሳምንት ላይ ጠፉበት ማለት የሉም። እኚህ መነኩሴ የት ሄዱ አለ። እሱ ሰው ነው መሰለኝ። እሱም ምን አገባህ ማለት ይፈልጋል። የልብ ይሄ ድንፋታውን ወይም ትዕቢቱን ማሳየት ይፈልጋል። እሳቸውም አያርፉም። እግዚአብሔር ይመስገን ልክ ደግሞ መልካም ነገር እንደመለሰላቸው አስመስለው ወይ አይሰማቸው ይሁን አላቅም። ይሄ ምን አገባህ የሚለው እግዚአብሔር ጆሯቸውን አስተካክሎላቸው ነው። ምን አገባህ የሚለውን አይሰሙም። እግዚአብሔር ይመስገን እሺ እሺ ልጅ አመሰግናለሁ ብሎ የሚያልፉት። ከዛ አይ ታስረው ነው እኮ ብሎ ሲነግሩት ደንግጦ ሱቁን ዘግቶ ሄዶ የታሰሩበት ቦታ ሄዶ ጠይቋቸዋል።
ይገርማል።
ስለዚህ በአፉ የሚናገረውና በልቡ የሚያስበው ይለያያል።
አንድ አይደለም።
የሆነ ሰዓት አሳፍረውታል ማለት ነው። ሰዎች ፊት እግዚአብሔር ይመስገን ብለውታል። እሱ ምን አገባህ ሲላቸው እሳቸው እግዚአብሔር ይመስገን ሲሉት የሆነ የሰበሩት የ negative የሚባለውን ኃይል ሰብረውታል። ስለዚህ የእግዚአብሔርን መንፈስ በፈቃደኝነት መጥራትም እንችላለን፣ በፈቃደኝነትም ደግሞ ማራቅ እንችላለን ማለት ነው። ዳዊት እንደዛ ነው ያደረገው። ፎቅ እንትን ላይ ኮረብታ ላይ ቆሞ ሳኦል ከነ ወታደሮችህ ማጥፋት ይችል ነበረ፣ እኔን ግን ተወኝ፣ በቃ እግዚአብሔር እኔን ቀብቶኛል። አዎ ካላመንክበት ተወው። እግዚአብሔር እኔን መርጦኛል። አዎ እኔ በዚህ ጫካ ውስጥ 6 ዓመት ሙሉ ተሽከርክሬ ተዘዋውሬያለሁ፣ አንተ እያሳደድከኝ። ለእኔ ግን ይሄ 6 ዓመት እንደ ስደት ሳይሆን እንደ ሱባኤ ነው የምቆጥረው፣ እንደ ጥሩ ተሞክሮ ነው የምቆጥረው ብሎ positively የበቀልን ማሳደድ ወደ መልካም ነገር ነው ቀይሮ የሚናገረው ዳዊት። ለምን ሲባል መንፈሳዊነትን በማስበለጥ ከወንድሞቹ ይልቅ የተሻለ ማን ስብዕና እንዳለውም በአንዲት ትንሽ ጠጠር ድንጋይ ጎልያድን የሚያክል ነገር የጣለውም እኮ ሰውነቱ አይደለም፣ physical ኡ አይደለም፣ ልቡ ነው።
እውነት ነው።
ስለዚህ በውስጣችን የያዝነው በቀልንም ዘርጥጦ መጣል ይችላል፣ ፍቅርንም መጣል ይችላል።
በደንብ።
እጃችን ላይ ሁለቱም ተሰጥቶናል። በቃ ይሄ ነው ትልቁ ነገር።
ስለዚህ ነው የምንጠቀመው ነው።
አዎ፣ መልካም በቀል የሚባለው ትልቁ ከዳዊት የምንማረው ነው።
ይሄንን ነው።
መልካም በቀል።
ትክክል። እግዚአብሔር በቀለኛ ነው፣ በቀልን ለሱ ተውት ወደሚለው ሀሳብ እንመጣለን። ምክንያቱም እኛ እግዚአብሔርን በቸርነቱ ነው የምናውቀው፣ ቸርነቱም የሚያልቅበት አይደለም፣ አይነጥፍበትም። ለችንም ቢሰጥ ቢሰጥ የማያልቅ ነው። እኛም በደለኞች ሆነን በምሕረቱ በቸርነቱ ነው ያለ ነው። በቀሉ ግን ምንድን ነው?
አዎ፣ እንግዲህ ንጉሥ ዳዊት በ94 በመዝሙር 94 ቁጥር 1 ላይ እግዚአብሔር የበቀል አምላክ ነው፣ የበቀል አምላክ ተገለጠ ይላል። ተገለጠ ሲል ምን ሆኖ ነበረ? ተሰውሮ ነበረ። ለበቀል ተገለጠ ሲባል ለምንድን ነው? ለፍጥሩ የሚራራ ሆኖ ፍርደ ገምድል አይደለም። ሲዳኝ ከላይ ሆኖ ነው የሚያየው። ከጎን ማየትና ከላይ ማየት ይለያያል። ደግሞ በፍጡር አይን ማየትና በፈጣሪ አይን ማየት ይለያያል። ባለቤቱ እሱ ከሆነ ሲፈርድ አንቺ የፈለገ ባፍሽ እግዚኦ እያልሽ ነጭ ለብሰሽ ነጠላ ምናምን አድርገሽ የፈለገ ብትሄጂ ልብሽን ነው የሚያየው። ልብሳችሁን ሳይሆን ልባችሁን ቅደዱልኝ ያለው በልብስ አንሸውደውም። ሰው ግን በምን ይሸወዳል?
በልብስ ይሸወዳል።
እና ዳኛ
ኩላሊትን ይመረምራል።
ዳኛ ፊት አይተሽ ከሆነ ፍርድ ቤት እኮ ቁርአንና መጽሐፍ ቅዱስ
መሀላ አለው።
የውሸት ምስክር እንዳይመሰክር ይላሉ። መስክር ወይ ነው ማል ይባላል። ስለዚህ ልብን የሚያይ ማን ነው? ዳኛው እዛ ጋር ፍርድ ቤት ያለው ዳኛ አይደለም።
እግዚአብሔር ነው።
ዳኛውማ በቃ እንግዲህ ስራው ያወጣት ምላለች ወይም ምሏል፣ ይሄ መጽሐፍ ቅዱስ ወይም ይሄን ቁርአን መጥቷል ብሎ ይሸኛቸዋል። ፍርዱም ፍርደ ገምድል ሆኖ ሊቀጥል ይችላል በገንዘብ ኃይል። ከዛ ውጭ ግን ትክክለኛውን ፍርድ እግዚአብሔር ደግሞ ፈርዶ ያ በሐሰት የተመሰከረለት ሰው ቅጣቱን አግኝቶ ቤት ሽባ ሆኖ ቢገኝ ማን ነው ትክክለኛ ዳኛ ስትይ ማን ትያለሽ? ወደ ማን ነው መሄድ የነበረብን? ዳኝነትስ ራሱ ድሮ በዛፍ ስር የሚዳኘው ዳኝነት የነበረው የአባቶቻችን፣ እኔ አሁን በጣም የምወደው ምንድነው፣ ብዙ ሰዎች መጥተው ፍርድ እንዲፈረድላቸው ያመለክታሉ፣ ወጪ ያወጣሉ። አቃቤ ሕግ ጋር መጥተው ከሳሾች አሉ፣ ተከሳሽ ደግሞ በጠበቃ በኩል ይከራከራል። ግን የእውነት የሚጠናቀቀው ፋይሉ የሚዘጋው እውነት ትክክል ታውቃ ነው ወይ ስትይ አይደለም።
አይ በፍጹም።
ወይ ሽምጥጥ የተደረገ ነገር አለ። እንደዚህ ሳረግ ነው፣ እንደዚህ ሳረግ ነው የሞተብኝ፣ እንደዚህ ዋሽልኝ ይባላል። በቀሉ በቀል ሆኗል። ግን ትክክለኛው በቀል ደግሞ እግዚአብሔር ጋር ደግሞ ይቀጥላል። ያልተዘጋ የላይኛው ፋይል አለ። ስለዚህ እዚህ ጋር ዶሴ ብንዘጋ ፋይል ብንዘጋ አልተቋረጠም። በእግዚአብሔር ዓይን ታይተናል። ጨለማ ነው ብለን በቤታችን የምናረገው፣ አጥር ነው ብለን ተከለን የምናረገው፣ ጫካ ነው ብለን የትም ቦታ ብንሄድ በማን ዓይን ታይተናል? በእግዚአብሔር ዓይን ታይተናል። ስለዚህ የፈለገ ቢሆን የክፉ በቀል ፍሬ ያለው፣ የመጥፎን በቀል ፍሬ ያለው ይዞ ተከትሎ ወጥቶ የሚያመጣው ጦስ አለ።
በጣም
ጦስ ታውቂያለሽ?
አዎ ነው።
አዎ ይዞት የሚመጣው አለ። እንዲያውም ቅጽበታዊ በቀል ተበቅሎ ዘላለም ከመጸጸት ይልቅ አንድ ጊዜ ትውት አድርጎ የሆነ ውጪ አንድ የሆነ ቪዲዮ አይቻለሁ። ልጇን ገሎባት መልሳ ሄዳ እስር ቤት ይቅርታ አድርጌልሃለሁ ያለች ሴት አለች። ያ ሰው እስር ቤት ሆኖ በዚህ አነጋገሯ ራሱን ሊያጠፋ ሁሉ ነበር። እንዴ እኮ ጥሩ ነው፣ ከእስር ቤት ከተፈታህ በኋላ የሚገልህ የለም ማለት ነው። ይቅርታ ሃይማኖተኛ ነበረች ያች ሴት። ስለዚህ አንዳንዴ መንፈሳዊነት ሲበልጥ የገደለሽን ያረደሽን ሰው ይቅርታ አድርጌልሃለሁ ስትይ ትንንሽ እግዚአብሔሮች ይላሉ አቡነ ጳውሎስ ሲናገሩ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ይሄ ነው በቃ ትልቁ ቅድስና። ከዚህ በላይ ቅድስና አለ? ክንፍ ማብቀል አይደለም ቅድስና። ቅድስና ማለት በአየር ላይ መንሳፈፍ አይደለም። በምድር ላይ ሆኖ ምድርን ረግጦ ቅዱስ ሆኖ መገኘት ነው።
እኮ አንዱ መሰረት ወይም ደግሞ በእምነት መንገድ ውስጥ የምንኖረው እሱ መሰል ሂደት ነው አይደለ? ወደ የመሆን አቅም ነው፣ ግን ወደ እና የማደግ የመለማመድ ህይወታችንን በዛ የማረም ስልጣኑ ግን ሰጥቶናል። በተለይ ክርስቶስ ከከፈለና የስጋ ዋጋ በኋላ ማለት ነው። ከዛ በኋላ በፊትማ ዲያብሎስ እንደ ልቡ ሲፈ ነበረ። ስልጣኑ ድጋሚ ተመልሶልናል። ስልጣኑም እሱን እየመሰሉ መኖር ነው። ስለዚህ የተሰጡት ባህሪያቶች ወይም ደግሞ እንድንዋጃቸው እንድንመስላቸው የተሰጡን ባህሪያቶች መካከል ራሱ በቀልን አሳልፎ የመስጠት፣ የመተው፣ በመልካም የመተካት ሂደት ጋር ተያይዞ ነው ያለውና የመበቀል መብቱም የለንም። አንዳንድ በመንፈሳዊ መንገድ ሳይ የለንም ማለት ነው። ተበድለናል ተበድለናል በእንባ አድርገን እግዚአብሔር ማሳሰብና ማሳወቅ እዛ ሰዎች በፍቅር በሰላም መልካም በሆነ ይዘት ኑሯችንን መቀጠል በምንችልበት ሰዓት ላይ እግዚአብሔር በዚህም አለ በዛ ይፈርዳል፣ ያሳየናል። ለዚህ ሂደት ተከትለን እንድንሄድ የሚያስረዳውን ነገር ነው እያለን ያለ ነው።
በጣም ይገርማል። ዕብራውያን አሁን ያልሽውን ዕብራውያን 10:30 ላይ በቀል የኔ ነው ይላል። በቃ እጃችሁ እንዳከቱ እዚህ ውስጥ የላችሁበትም። ልክ ለምሳሌ አንድ ሕፃን ልጅ አባዬ እገሌ መታኝ ብሎ እያለቀሰ ወደ ቤት ሲመጣ ሂድና በለው አፍንጫውን ሲል በቃ መጥፎ ነገር ነው። በቃ ትሆን ሄጄ እናቱን እናገራለሁ፣ እናቱን እቆጣለሁ፣ እሱንም ሄጄ ቆነጠጥልሃለሁ ሲል በቀል የማን ነው? የልጅ ሳይሆን የአባት ነው። ጉዳዩ የትልቅ ሰው እንደሆነ አውቆ ልጁ ሲመታ ለማን ነው መጥቶ ማሳሰብ ያለበት? ለአባት እንዲሆን ነው። ሂድ በለው ከተባለ ግን ለሚቀጥለው ጊዜ ያ ልጅ ድጋሚ እንኳ ከተመታ አባቱ ጋር አይመጣም። ባለፈው በለው ብሎኛል ብሎ ባገኘው ነገር ግንባሩን ይለዋል። ስለዚህ በቀልን እያስተማርን ያለ ነው ማለት ነው።
በጣም
እንዲያውም ልጅ መሬቱ ድፍት ብሎ ሲያለቅስ አይዞ ፕበል ትዩና ሲል መሬቱ ድብድብ ይደረጋል።
መሬቱ
በቀል ነው አይደለ? መሬቱ ምን አመጣ? ግዑዝ ነገርን መደብደብ ልጁ አይምሮ ድፍን እንዲል እኮ እያደረግን ነው ያለ ነው።
ነገር መልስ መስጠት ሄደ ያለማመድ ነው
መሆን የለበት። እያየህ ሂድ፣ እግርህ እኮ እንደዚህ ሆኖ ጫማ እግርህ ተፈቶ ነው እንዲሆነ ነው እንዲሆነ ነው የወደቅከው፣ balance ህን አተህ ነው ምናምን ብሎ ራሱ እንዲያይ ወደ ውስጥ እንዲመለከት ማድረግ ነው የነበረበት። ግዑዝ ነገርን መሬትን ደብድቦ እንዲህ ከሆነ ነገ ከነገ ወዲያ ወንድሙ ሲደባደብ መልሶ ወንድሙን እንዲመታ ምታልኝ ነው። ልክ ማን የመታ ሲባል እገሌ ሄዶ ሲመታለት እንባውን ጥርግርግ አድርጎ ዘጥ ይላል። ግን ህመሙ አለ እኮ ውስጡ። እንባውን ግን የጠራረገውና ለቅሶን ያቆመው ለምንድን ነው? ወንድሙን አባቱ ወይም ያኛው ስለተመታለት። እንዴት ወንድም በመመታት ለቅሶ ይቆማል? በቀል ነው፣ ልምምድ ነው። ቀስ እያለ እያደገ ይሄ እንደምን ይሆናል ማለት ነው። ያ ሰው ሲጎዳ ስትመለከቺ አንጀት የራሰት ያለሽ መጥፎ ልምምድ ነው።
ኡፍ ማለት
ይሄን መጽሐፍ ቅዱስ ይላል እኮ በቀል የኔ ነው ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። በማን እጅ መውደቅ? በሕያው እግዚአብሔር እጅ መውደቅ። አሁን በእግዚአብሔር እጅ መውደቅ ሲባል ምን ማለት ነው? ታሞ አልጋ ላይ ተኝቶ የበደለሽ ሰው አንቺ ሄደሽ እግዚአብሔር ይማር ሙዝ ይዘሽ ሄደሽ ስትዩ አያለቅስም?
በጣም
አንጀቱን አይበላው? እኔ እኮ እንዲህ አድርጌህ ነበር አንተ ግን መጣ። ይሄ ነው የእግዚአብሔር በቀል የሚያስፈራ ነው። ይሄ ነው። በነገራችን ላይ በፍቅር መበቀል መቻል ማለት ጀግንነት ነው።
ምን አይነት ጸጋ ነው! ጸጋም ነው ይሄ።
ጀግንነት፣ በጣም ትልቅ ጀግንነት። የበደላትን የደበደባትን ባሏን መታረቅ፣ በሰው ፊት ያዋረደችው ሚስቱን መታረቅ፣ የልጆቹን እናት ሰብስቦ ቤት መቀመጥ፣ የባሏን ገበና ሰብስባ የፈለገ ቢያሙት ምን ቢሉት አይዞሽ በርቺ ምናምን የሚሏትን ትጉት አድርጋ የቤቷን ገበና ሰብስባ ሚስት ብቻ ሳትሆን እናት ብቻ ሳትሆን ሚስጥረኛ ጓደኛ ሆና የምትኖር ሴት ባሏን በምን እንደምትበቀለው ታውቂያለሽ?
መከታ ናት። እቺ
ይሄንን ገበናውን ሰብስባ በመኖር ነው። ከዛ ሲያየው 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 ሁኔታውን ገበናውን ሰብስባ እንደኖረች የሚያውቀው መቼ ነው? እሱ ሲወድቅ ነው፣ ሲሰማ ነው። እንደዚህ በቃ ደግሞ አንዳንድ ሰው ደግሞ የሚዋረደውም ደግሞ በእንደዚህ አይነት ነገር ነው። ውጪ ላይ ጆሮ ለባለቤቱ ባዳ ነው፣ ይሰማል ከሌላ ሰው። ከየት ሰማችሁት ሲባል የአንተ ሚስት አይደል እንዴ ያናፈሰችው፣ የአንቺ ባል አይደል እንዴ ያናፈሰው? ይሄንን እቤቷ ሆና ባሏ ጨዋ ነው፣ ውጪ ላይ ግን ባሏ ያወራው ነገር ትሰማለች። ስለዚህ የምንበቀለው ሚስጥርን በመጠበቅም ጭምር ነው እንጂ ሚስጥርን የታባቱ ሰራሁለት ሄጄ ነገርኩለት፣ ማታ ሲመጣ ቅጥቅጥ ያርጋታል ለምን ተናገርሽ ብሎ። የትኛው በቀል ነው የሚበልጠው ሲባል ሚስጥርን መሰብሰብ ነው።
በደንብ
እውነቴን ነው። ብዙ ነገርሽን ታተርፊያለሽ፣ አካልሽን ታተርፊያለሽ፣ ልጆችሽን ታተርፊያለሽ፣ ትዳርሽን ታተርፊያለሽ። በጣም ብዙ መንፈሳውያን እና አባቶችና እናቶች በመጽሐፍ ቅዱስም በስንክሳርም በድርሳንም በገድሉም በብዙ ቦታዎች ላይ ሲበቀሉ በፍቅር ተበቅለው የተጎዱ የሉ፣ የከሰሩ የሉ፣ ተጠቃሚዎች ሆኖ ነው ያለፉትና በብዙ መዳን እንችላለን ብዬ አስባለሁ።
የሉ በደንብ የሚገርም ስሜታዊነትን በደንብ እዚህ ነገሮች ውስጥ አየሁ። ትዳር ውስጥም ያሉት የሆኑ ማህበራዊ ህይወታችን ውስጥ ያሉት በቀልም ይበልጥ እንድንሄድበት የሚያደርጉ ነገሮች ስሜታዊነቶች ናቸው። አሸናፊነት አንዳንዴ ጀብድ የምትሆኑብን ነገሮች አሉና እኚህ ነገሮች እናነሳለን።
ሣድስ።
መለስ ልበልና ወደ ሀሳቦችክ በተለይ ስሜታዊነትን ስላየውበት ነው። ሰዎች በስሜትም ነው ወደ በቀል ሂደት የሚሄዱት። አንዳንዴ የመሸነፍም የመበገርም አይነት ነገር አንበገርም። አንዳንዴ በደማችን እኮ አለ። በተለይ አበሻ መሸነፍ ክብር የታለፈብን ሲመስለን እንኳን ትክክለኛ በደል ተበድለን ክብራችን የተነካ ሲመስለን እኮ ለበቀል የምንነሳበት ሂደት ከፍተኛ ነው እና ትንሽ እቺ ስሜታዊነታችን ቶሎ ወዲያውኑ ውሳኔ የምናደርጋት ነገር ሌላ የበቀል ጦሶችን ይዞ ይመጣልና እዚህ ሁሉ ነገር ውስጥ በቀልን ሳየው ስሜታዊነት ጎልቶ ስለታየኝ ነውና ስሜታዊነታችንን ነው አይደል ረገብ ማድረግ ያለብን። ትህትናውም ትዕግስቱም የሚመጣው ደግሞ ስሜታዊነትን ገፋ ስናደርግ ነው።
ያቺ ነገር ላይ እናውራ።
ትክክል። ለራሳችን የሰጠነው ቦታ አለ። እኔ የአባ ገሌ ልጅ ነኝ ወይም ደግሞ እኔ ግራዝማች ቀኛዝማች ወይ ደግሞ እንደዚህ እንደዚህ ባለስልጣን የገሌ ምናምን ልጅ ነኝ ብለው የሰጡት ቦታ አለ። ከዛ በሄዱበት ቦታ ሁሉ ሰው ስላላወቃቸው ብቻ የሚናደዱ ይኖራሉ። ከዛ ደግሞ ሲተነኮሱና ሲነኩ ወይም ያ ሰው መብቱን ሲያስከብር፣ ከነሱ የተጋጨው ሰው መብቱን ሲያስከብር እንዴት እንደዚህ ይባላሉ ብለው በትራፊክ አሁን አንድ ጊዜ አስታውሳለሁ፣ የመኪናውን ቁጥር ብቻ በመስጠት በትራፊክ መከራ፣ ግን መጨረሻ ላይ በእናትህ በቃ እኔ ከሆነ ሰው ከሰው ጋር ትጣላ፣ ከአንተ ጋር የተጣላ የሆነ ትልቅ ቦታ ላይ ለራሱ የሆነ ጊዜ ላይ ያንን ሰው ወደ እነሱ ጋር ሲመጣና በእነሱ እጅ ላይ ሲወድቅ እንትኑን ቁስሉን በሰው ቁስል ምንድን የሚባለው እንጨት ስደድበታል የሚባለው፣ ጭራሽ መከራ የሆኑ ያደርጉበታልና ይሄ ራሱ በራስ ላይ ጦስ መሳብ ነው፣ መጥፎ ነገሮች ማምጣት ነውና ስሜታዊነት ሆን ብለሽ የምትቆጣጠሪው ነገር አይደለም፣ በጣም ቅጽበታዊ ነው።
እሳቸው ሰዓቷን
ግን እኔ ማን ነኝ ብሎ ማሰብ ራስን በፊትሽ ለሚመጡ ለማታውቂያቸው ማንኛውም አይነት የሚላተሙሽን ነገሮች በሙሉ መመከቻ ጋሻ ይሆንሻል። ራስን ማየት፣ ለራሴ ምን አይነት ቦታ ነው የሰጠሁት? ድንገት እብድ ቢመጣ ወይ ስሜታዊ ሰው ቢመጣ፣ ቁጡ ሰው ቢመጣ፣ ትህትና ያለው ድምፁ የማይሰማ ሰው ቢመጣ እንዴት ነው የማስተናግደው? እኔ ባህሪዬ በተለያየ አይነት ባህሪ ውስጥ የመጡ ሰዎችን የማስተናግድበት ባህሪ ምን አይነት ነው ብሎ ራስን በማየት የሚመጡትን ነገሮች በሙሉ መከላከል ይቻላል። Even ስሜታዊነትን ጭምር። ስሜታዊነት በራሱ ልጓም አለው። እንስሳቶች አይተሽ ከሆነ ልጓም አለ። በግ አሁን ልጓም አላት። ምንድነው ልጓሟ ስትይ የሰኮኗ ስንጥቅነት ነው። ሰኮኗ ስንጥቅ ነው። ጭቃ ሲያዣልጣት ቆንጥጣ ትይዛለች። ክርስቲያንም ወይም ደግሞ ሙስሊም ወይ ሃይማኖተኞችም ደግሞ ሲባሉ አጠቃላይ ፈጣሪ ያለ ብለው የሚያስቡ ሰዎች የሆነ ኃይለኛ ነገር ሲመጣባቸው ስሜታቸውን ሊቆጣጠሩ የሚችሉበት፣ ያ የሚያዳልጠውን ነገር ቆንጠጥ አድርገው ሊይዙ የሚችሉበት አንድ ተፈጥሯዊ ነገር ተሰጥቷቸዋል።
ትክክል።
ያ መቼ ነው? በወቅቱ አይደለም የሚመጣው፣ ከወቅቱ በፊት ስንቅ ሆኖ መቀመጥ አለበት። ስለዚህ ስሜታዊነት በጣም አደገኛ ነገር ነው። ቀድመሽ ግን እንደ ሆነ እንዳስቀመጥሽው የሆነ መጽሐፍ ነው መሆን ያለበት። ስትፈልጊ ብድግ አድርገሽ እንደምታነቢው፣ ከሌለ ከየት አምጥተሽ ትጠቀሚበታለሽ? ስለዚህ የሆነ ተፈቶ የተለቀቀ አደገኛ ውሻ ግን ታስሮ የሰነበተ ውሻ አይነት ነገር በውስጣችን እንዳለ እረዳለሁ። ያን ውሻ መጀመሪያ ለእኛ ተገዢ ካልሆነ፣ የእኛን ሀሳብ፣ የእኛን ፍላጎት፣ የእኛ ጣል የምናደርግለትን ስጋ በልቶ እጃችንን የማይነክስ መሆኑን check ማድረግ አለብን። አለዚያ አጥፍቶ ጠፊ ነው የምንሆነው።
እውነት ነው። ስሜታዊነት እንደዛ ነው። አዎ፣ አጥፍቶ ጠፊ ነው። ስለዚህ ከዛ ስሜት ራሳችንን መገደብ እንድንችል እንዳልከው አስቀድሞ ደግሞ በመንፈሳዊው መንገድ ይህንን መመከት የሚችለው፣ ምክንያቱም ቅጽበታዊ ነው። ሁሉም ስሜታዊ የሆኑ ሰዎች የሉም። ስሜታቸው እንዲመጣና ለውሳኔ እንዲቸኩሉ የሚያደርገው የሆነች ቅጽበት ናት። ያችን ቅጽበት ማለፍ የሚችሉበት በትህትና ዝቅ ብለው ነገ መልሱንም ለመመለስ እንዲችሉ ወደ ማስተዋላቸው እስኪመጡ ማለት ነው። ይሄ ድክመታቸውን ሸፈን የሚያደርጉበትን ጥበብ ደግሞ አስቀድመው ስንቁ መያዝ ያስፈልጋልና
Aggressive ሆኖ ሲመጣ አንድ ሰው okay እንደዚህ ነው እንዴ ባህሪ፣ እሺ እሺ ወንድሜ አመሰግናለሁ፣ እልፍ። ከዛ በአንድ ነገር ቀጨሽው፣ እንዴት እንደዚህ ትላለህ ምናምን ብለሽ ከመለስሽለት ግን ተመሳሳይ ነው የሚሆነው፣ እሳትና ጭድ ይሆናል።
ማባስ ነው፣
ልክ የሆነ ሰው ሲያወራ ባህሪውን ለማጥናት መሞከር፣ okay በዚህ መልኩ ነው የምታስረዳው ማለት ነው ማንነትህን፣ ዝም ብዬ ባዳመጠው ይሻላል እንደዚህ አይነት ሰው ብለሽ ዝም ብለሽ ታዳምጪው ታዳምጪውና ሲጨርስ አንዴ ላውራ ትይዋለሽ። ሲፈቅድልሽ እያወራሽ፣ መሀል ሲገባ ደግሞ ጸጥ እያልሽ፣ አሁንም ሲፈቅድልሽ እያወራሽ፣ እንደዛ ነው የሚሆነው። ለምን ካልተጠባበቅሽው እኔም ደግሞ ልደመጥ የሚለው ነገርሽ ክብሪት ይሆናል።
አዎ በደንብ ለዚችን ነገር በስሜት ስሜታዊነታችንን ገዛ እንድናደርግ
ራስ ሁልጊዜ መልሱ የብዙ ነገር መልሱ ራስ ነው።
በደንብ ወደ ራሳችን መመልከት ይኖርብናል። ራሳችንን እናስቀድምና ሌላውን ደግሞ እንደዛው እየገመገም ነው እንሄዳለን። የአጋሮቻችን መልእክቶች እናርምጥና ተመልሰን እንገናኛለን። ሀሳቡ ትንሽ የቅድሙ ስሜታዊነት ላይ በደንብ ስላየሁት ከውስጡ አንጥረን ደግሞ ለብቻ እንመልከተው ብዬ ነው። የአጋሮቻችን መልእክቶች በከፍታ እናርምጥና እንመለሳለን።
ሣድስ።
ግን በአጠቃላይ በቀልን በእግዚአብሔር ስንተወው እግዚአብሔር የሚበቀልበትን ሂደቶች እንመልከታቸው። መጽሐፍ ቅዱስም በሱ ላይ የሚነግረን ብዙ ትምህርቶች ይኖራሉ ብዬ አስባለሁ። ስንተወው ከኛ በላይ ተበቃይ መሆኑን እንድናውቀው ነው። በፍቅር ነው፣ በቸርነት ነው የሚበቀለው እና ያኝን ሂደቶች እንድናውቃቸው እስቲ ለእግዚአብሔር በቀልን ስንተው በቀል ያንተ ነው ብለን በቃ እኔ ተከፍቻለሁ፣ ይህንን ነገር ግን አንተ ተበቀልልኝ ብለን ተደፍተን ለእግዚአብሔር ይህን ነገር አሳስበን ስንመለስ አንድ የልብ የምናገኘውን እረፍት ራሱ እኮ በቀል እኮ ነው። ለተበቃዩ ለባለቤቱ ሰተክ ስትቀመጥ ልብም እረፍት ያገኛል ብዬ አስባለሁ። የበቀል ስሜት ከዛ በላይ ይቆያል ብዬ አላስብም። የእውነትም ከተንበረከክን ማለት ነው። በቃ ይሄ ነገር ለእግዚአብሔር ትቼዋለሁ፣ እግዚአብሔር ነው የሚበቀልልኝ ብለን ስንሰጥ ምን እናገኛለን? የውስጥ እረፍት አለ ብዬ አምናለሁኝ። ያ እረፍት ምንድን ነው? እንዲሁም ደግሞ እግዚአብሔር ሲበቀልም ያለውን ሂደቶች በጊዜ የሚያሳየ ነው። እንደኛ ችኩል አይደለም፣ ስሜታዊ አይደለም። ቅድም ያነሳና ስሜታዊነት እኛ ጋር ነው ያለው። ራሱ የሰው ልጅ የደካማ ማንነት ባህሪው ነው ስሜታዊነት። በየትኛው መንገድ ብናደርገው appreciate አድርገን ልናበረታታው የምንችለው ነገር አይደለም ስሜታዊነት። ስለዚህ የውድቀታችን የድክመታችን መታያና ምልክቱ ነው ስሜታዊነት። እግዚአብሔር ያ ነገር የለውም። ተረጋግቶ በትህትና ነገሮችን የሚያሳይ አምላክ ስለሆነ እሷን ሂደቶች እናውራ።
ትክክል ነው። የፈሰሰ ውሃ አይታፈስም ይላሉ አባቶች እናቶች ሲናገሩና አንድ ጊዜ የሆነን ነገር መልሰን በመበቀልም ሆነ በማድረግ የማንመልሰው ከሆነ ለምንድን ነው የምንበቀለው? ወይም ደግሞ ለምንድን ነው ምላሽ የምንሰጠው? የእኔ መልሶ የተጎዳብኝን ነገር ለምሳሌ ከብትህን ገደል ሲከትብህ አንተ ሄድና ከብቱን ገደል ክተተው የሚል የኦሪት ሕግ ነበረ። ምክንያቱም እስራኤላውያን በጣም ልባቸው ትንሽ አስቸጋሪ ስለነበረ ዓይንህን ላወጣ ዓይኑን አውጣ፣ ለመታህ ምታው አይነት ነገር እጅ በእጅ አዎ፣ ይሄ በቃ ይሄንን ግን እግዚአብሔር ብሎ አይደለም ይላል ክርስቶስ ሲናገር፣ ስለ ልባችሁ ክፋት የእናንተን ልብ አይቶ እግዚአብሔር ሙሴ ይሄን አደረገ እንጂ እኔ ብየው አይደለም ይላል እግዚአብሔር።
አሁንም አስቸጋሪ ናቸው።
ሕጉ ሆኖ ተጽፏል መጽሐፍ ቅዱስ ውስጥ፣ ግን የእኔ ትእዛዝ አይደለም ማለት የእናንተን የልብ ፍላጎት አይቶ በቃ ግዴታ ከብቱን ካላጠፋችሁ፣ የእናንተ ልጅ ከሞተ የእሱም ልጅ ካልሞተ፣ የእናንተ ልጅ ዓይን ጠፍቶ የእሱም ደግሞ ዓይኑ ካልጠፋ ልባችሁ ስለማይበርድላችሁ እስቲ ይኸው ይዩት ብሎ ሕጉን እንደ ሕግ አድርጎ አስቀመጠላቸው። ግን አልተጠቀሙበትም። ማለት ጥቅም አላመጣም፣ ጉዳት ነው ያመጣው። ዓይኑ የጠፋ ይበዛል እንጂ ሌላ ምንም የሚመጣ ነገር የለም። ስለዚህ አንዳንድ በቀሎች መልሰው የምናመጣበት ነገር ከሌለ ትውት ማድረግ ነው። መተው ሲባል ደግሞ ተጎድቶም ጭምር ነው መተው እንጂ ልንጠቀምበት አለ በቃ ተጎድተንም እንተወዋለን ነው። ሌላው ደግሞ አንዳንድ ጊዜ በቅናት የሚመጣ በቀል ደግሞ አለ። ለምን አለፈለት፣ ለምን አለፈላት፣ ለምን ይሄን አገኘ፣ እውቀቱ ሰው ለምን ወደደው፣ ለምን ከኔ ኋላ ተነስቶ ቀደመኝ የሚል ደግሞ በቅናት የመጣ በቀል ደግሞ አለ። ቆይ አበላሽበታለሁ፣ ስሙን አጠፋለሁ፣ አወድመዋለሁ፣ የካባውን እንድበታለሁ ብሎ የሚነሳል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 34 ላይ ቅንዓት ለሰው የቁጣ ትኩሳት ነው ይላል። ቅናት የቁጣ ትኩሳት ነው። ምን ማለት ነው? ስትቀኝ ስትቀኝ ትኩሳት እየሆነ ይመጣና ለሰው የቅናት ትኩሳት፣ ቅናት ብቻ ነው አይልም፣ የቅናት ትኩሳት ነው። ከዛ ደግሞ የቁጣ ትኩሳት ነው ይልና በበቀል ቀን አይራራለትም። አይገርምሽም?
በጣም።
በበቀል ቀን አይራራለትም ማለት የፈለገ ነገር ቢመጣ ተውኝ በቃ ካላጠፋሁት አትገላግሉኝ ምናምን ይላል። ለብቻውም ከሆነ ደግሞ ጨርሶ እስከ መጨረሻው ወንዝ ውስጥ፣ ባህር ውስጥ፣ ገደል ውስጥ፣ ጨለማ ውስጥ፣ እሳት ውስጥ ካልከተተው እፎይ አይልም፣ አይራራለትም።
ይገርማል።
ከስር ግን ቁጥር 35 ላይ የሚገርም ነገር ነው የጻፈው መጽሐፍ ቅዱስ። እርሱም ምንም ካሳ አይቀበልም። ምንም ካሳ አይቀበልም። ቀጥታ ሄዶ ካልተበቀለ ምንም አይመስለውም። ቶ አትበቀለውና ይሄን ያክል ገንዘብ ልስጥህ ቢባል እንኳን no ነው የሚለው። ተበቅሎ ደሙ ሲፈስ ማየት ይፈልጋል። ደም የሚፈልገው ማን እንደሆነ በዛውም ራሳቸው ይዩት፣ አናነሳውም ዛሬ። ስጦታም ብታበዛለት በቃ በፍጹም ይሄን ነገር አይቀበልም ማለት ነው። አይታረቅም ይላል። አሁን አየሽው አይደለ?
ደንዳና ነው። አዎ።
ቀጥታ ቃሏን ነው። ስጦታም ብታበዛለት አይታረቅም። ምን ካላረገ? ካልተበቀለ።
በቃ ይሄ እኮ ሌላኛው መንፈስ ነው፣ ያ የጨለማው መንፈስ ነው።
ስለዚህ አሁን ቅንዓት የሚባለው ነገር በውስጥ በኩል ካለ ለበቀል የሚያነሳሳል ነው።
ትክክል።
የእነዚህ ነገር ባለቤት እዛው ዛሬ ወደ ጎን ይሁንና እኛ ሰዎች ግን የተከበረን ሰዎች ነን። ቅናት፣ አድመኝነት፣ ዘረኝነት ምናምን የሚባሉ ነገሮች በልባችን እንዲገቡ አልተፈቀደላቸውም።
እውነት ነው።
ግን ባዶ ቦታ አለ። በባዶ ቦታ ላይ ፈልገን አምጥተን አስቀመጥናቸው። ባዶ ወንበር አለ፣ ተከበር አልነው። ማን እንዲያደርገው የተፈቀደ ጫማ ይሁን አይታወቅም። እንካ አድርግ ብለን ጫማ ሰጠነው። በእጁ ላይ ሰይፍ አስያዝነው፣ ጥይት ሰጠነው፣ አስታጠቅነውና ተከተለኝ አልነው። ከዛ በኋላ ከፊት ከፊት እኛ ቱግ እያልን ስንሄድ ከኋላ ከኋላ አቀባብሎ ይጠብቃል። ሲተኩስ ግን ሁለታችንንም ያጠፋል። ለምን? ከኋላ ተከተለኝ ያለው። ከፊት ቀደም ከሆነ ግን ገለሽ ትጠፊያለሽ። ከኋላ ከኋላ ግን ብዙ ጊዜ ብዙ ሰዎች ከኋላ ምን ማለት ይመስልሽ? ከፊት ጥርሳቸውን እያሳዩ ጥሩ ፊታቸውን እያሳዩ ቀን ጠብቀው የሚበቀሉ ሰዎች ሁልጊዜ ክፋታቸውን ከኋላ አዝለውት ነው የሚዞሩት።
አሳቻ ቀን ጠባቂዎች።
ሲተኩስ ግን በአንቺ ጀርባ ላይ አነጣጥሮ አንቺን ቀዶ ነው እዛ ጋር የሚሄደው። ሲተኩስ ሲወጋም እንደዛ ነው የሚወጋው። ማንም አይተርፍም። መተላለቅ ወይም ደግሞ አጥፍቶ ጠፊ የተጠመደ ፈንጂ በይው፣ በውስጥ እኮ የተጠመደ ፈንጂ ተሸክመን ነው የምንዞረው። በቀለኝነት፣ ክፋት፣ አድመኝነት ፈንጂ ነው። አንድ ገመድ ከተሳበች አለቀ፣ ትፈነዳለች። ማምከን የሚቻለው ግን እውነቴ ነው፣ ስለ ፈንጂ እውቀት ያለው ከእኔ በላይ ፈንጂውን ማምከን የሚችል የለም።
በጣም
እኔ ነኝ እኔ ውስጥ ያለውን ፈንጂ ራሴ ቀምም የሰራሁትን ፈንጂ ማምክነው ራሴው ነኝ። አያቆማ ሌላው ሰው። ምክንያቱም ራሴው ነኝ የሰራሁት የገነባሁት ያንን ደረጃ በየት በኩል እንደሚገባ፣ አዲስ በር የሰራሁት፣ ሸለቆውን፣ ገመዱን፣ ከፎቅ መውረጃውን፣ ፎቁ ላይ መውጫውን፣ እያንዳንዱ መስኮት የሰራሁት ራሴ ውስጥ የገነባሁት የበቀልን ቤት ራሴ ነኝ። እማፈርሰውም እኔው ራሴ ነኝ። ስለዚህ ለማንኛውም አይነት ጥያቄ ከራስ ጋር የመነጋገርን የመሰለ ትልቅ ነገር የለም። እግዚአብሔር ተበቃይ አምላክ ነው ሲል ማን የሰራው ማን ያፈርሳል? ሰው ራሱ የሰራውን ራሱ ያፈርሳል አይደል? እግዚአብሔር ደግሞ ራሱ እኛ መስራት ያልቻልነውን፣ መገንባት ያልቻልነውን፣ ማጠር ያልቻልነውን ግን የለመንነውን ነገር ደግሞ ያመጣል። የለመንነው ማለት ይሄን አርግልኝ አልቻልኩም፣ ከዚህ በላይ መሄድ አልቻልኩም፣ አጥፍቼ መስሎኝ ሄጄበት ነበረ፣ ግን ጠላቴን አርቅልኝ ስንል ጠላታችንን ያርቅልን። የመጀመሪያው ጠላታችን ራሳችን ከሆንን እኛን ከማን ያርቃል? ከሚበቀሉን ከምንበቀላቸው ሰዎች አርቆ ወይ ገዳም ወይ ጫካ ወይ ቤታችን ውስጥ ወይ ደግሞ የሆነ ራቅ ያለ ቦታ ላይ ሄደን መለስ ብለን ማሰብ የምንችልበት። በፊልም እኮ የሚመለሱ ሰዎች አሉ። ፊልም አይተው ይመለሳሉ። ድም ሄደሽ ተከራይተሽ ስታይ ወይ እጅሽን ሲበላሽ remote ስትጨብጪ okay ዛሬ ጥሩ ነገር ተማርኩት ያለሽ ግን ድንገት ይመስልሻል እንጂ ልብሽን አይቶ እግዚአብሔር ያን ነገር አምጥቶ ሊሆን ይችላል።
ምክንያት
በድራማ በሆኑ ሰዎች ስብከት በአንዳንድ ሰዎች ይመልሳል። በጎ የሆኑ ሀሳቦችን ማስተናገድ መልካም ነው። በግድ ነው ለዚያ የምናስተናግደው፣ ግን ጠፍቶብን ነው አይደለም። የምናስቀድመው ከፊት የምናስቀድመው ሌላ ነገር ስላለ ነው። እኛነታችንን፣ ክብራችንን፣ ማዕረጋችንን እናስቀድምና ከዛ ለምን ተነካው ብለን እሪ እንላለን። ከኛ ይልቅ የእግዚአብሔር ክብር አልተነካም።
ተነክቷል።
አምላክነቱን አላስናቀንም። በእኛ ውስጥ ሆነን በስነ ፍጥረቱ እግዚአብሔር ተደስቷል።
በደንብ
እውነት ከኛ ይልቅ እንስሳቶች ወይም እጽዋት እግዚአብሔርን አላስደሰቱትም። ቅድም አይተሽ ከሆነ በጎተራህ ላይ ሌላ እንስሳትን አትቀላቅል ይላል አይደል? GMO አድርገን እኛ ራሳችን ሌላ ችግር ውስጥ አልከተትንም። እሱ በትክክል አድርጎ የፈጠረውን አላዳቀልንበትም። በልባችን ውስጥም የተዳቀለ ክፋት አለ፣ በቀል የሚባል ክፋት። እሱን እንድናስወግድ ጠላታችንን አይደለም ከኛ የሚያርቀው፣ እኛ ከጠላት እንድንርቅ ያደርገናል። እሺ ብሎ መቀበል ነው። ለበጎ ነው። ስራ ሲቀየር የሆነ ክፍለ ሀገር ስትሄጂ ለበጎ ነው። የሆነ ቦታ ስትሄጂ ለበጎ ነው። ለምን ድንገት ከሆነ ነገር እያራቀኝስ ቢሆን ብለሽ ማሰብ ነው፣ መቀበል ነው እንጂ ለምን ራኩኝ ምናምን ብሎ አያስፈልግም። ወይኔ አሁንማ ከአይኑ አራኩላት ወይም ከአይኑ ራኩለት እንደፈለገ ይደነፋል ተመቸው ይላሉ አይደል? ግን ለበጎ ነዋ። አንዳንድ ጊዜ በቀልንም በእጅሽ ሰው ሰበብ እንዳይሆን እያራቀ ሊሆን ስለሚችል የሚመጡ አጋጣሚዎች አንቺን የሚያድኑ ሊሆኑ ስለሚችሉ እንግዲህ እንደ አጋጣሚ አለመውሰድ ፈቃድ እግዚአብሔር ብሎ መውሰድ ነው።
በጣም እንደ ፍቃዱም ነው የሚያውለን፣ እንደ ፍቃድ አውለንም እንደ ፍቃድ ነው ጸሎታችንም እኮ ሁሉም ነገር እንደሱ ፍቃድ፣ እኛም ይቅር ስንል እሱም ይቅር እንደሚለን ከሆነ እንዳልከው ወደ ራስ መመለስ ነው መጀመሪያ። እኛ ይቅር ማለት ስንችል ይቅር ባዩ ደግሞ ይቅር ይለናል። እኛ ጋር የነገ ባለቤትነት ስለሌለ ወይም ደግሞ ነገን የማወቅ አይደለም ዛሬን የማወቅ አቅሙ ስለሌለን ለውን ነገን ስትሰጥ ዛሬ ከነበርክበት አፈግፍገ ወደ ኋላ ስትቀር የተሻለ ይሆናል ማለት ነው ሲመልሰን። እና በህይወታችን የምናጣቸው አንዳንድ ነገሮች ለበጎ ነው፣ እግዚአብሔር አዋቂ ነው የሚባለው ነገር የእውነት ነውና አሳልፎ መስጠት አዋቂነቱን የእግዚአብሔርን ኃያልነት መቀበል በጣም ያስፈልጋል። በህይወታችን ለሚሆኑት ለእያንዳንዱ ነገር ቀንን አሳልፎ ለእግዚአብሔር መስጠት፣ ጠዋት ተንበርክከን ስንጸልይ ቀንን አውጆ ለእግዚአብሔር መስጠት ጥሩ ነው። ምክንያቱም የማናውቃቸው ትላልቅ ጥቃቶች ከፊት ለፊታችን ታጅበው አሉ። እንዳልከው ደግሞ እኛም በውስጣችን ቅድም አሁን ያልከው በተለይ ከቅናት ጋር ተያይዞ ያቀባበን ነው መች እንደሚተኮስ የማይታወቅ ፈንጂ አስቀምጠናል። እኛ ራሳችን ነን እና የሚፈነዳበትን ቀን ስሜት የምትባለዋ ነገር የገነፈለች ቀን ይሆንና እኛም አብረን በዚሁ ራሳችን ባቀናጅ ነው ባቀነባበር ነው ቦምብ እንጠፋለን ማለት ነው። እና አንዳንዴ በህይወታችን ለሚሆኑት ነገር ኃላፊነት መውሰድ፣ ራስን መመልከት በጣም አስፈላጊ ነው። ከዚህ ቀደም ደጋግመን ብለናል። ራስን መመልከት ውስጥ ነው ብዙ ነገር መዳን ያለው እና ሰዎች ለራሳቸው ታማኝ መሆን አለባቸው። ሰዎችን ብቻ ሳይሆን ራሳችንም የምንዋሽ ብዙ ስለሆነን ለራሳችን ታማኝ መሆን በደንብ ያስፈልጋል። ከምንም ነገር በላይ ግን ለኃያሉ ሁሉን ነገር አሳልፎ መስጠት።
በዙሪያ ሰው ቤተሰብ አለ ወይ፣ ልጆች አሉኝ ወይ፣ እናትና አባቶች ምን ይሉኛል፣ ይሄን ከተበቀልኩ በኋላ ጦሱ ለማን ነው፣ ዳፋው ለማን ነው ብሎ ማሰብ ማገናዘብ ያስፈልጋል። ቆም ብሎ ማሰብ፣ ይሄን አደረግኩት፣ ከዛ በኋላስ፣ ከዛ ማን ነው የሚታሰረው በእኔ ጉዳይ፣ እኔ ብጠፋ፣ እኔ ከታሰርኩ በኋላ ማን ያዝናል ምናምን ብሎ check ማድረግ መለስ ብሎ በዚህ በበቀሉ ጦስ ችግር ውስጥ የሚገቡ ሰዎችን አይቶ ለነዛ ሰዎች ሕይወት ነጻነት ሲባል ራስን ማሸነፍ
በደንብ በጣም መራራት ያስፈልጋል ማለት ነው። አዎ፣ ራሳችንን ለራሳችን እንዳለን ብዙ መልካም በጎ ነገር ለሰዎችም ማሰቡ የተሻለ ነውና ብዙ ጊዜ ወላጅ ሰው ሲሆን ልጅ አባትም እናትም ሰው ልጆችን በሚወልዱበት ሰዓት ለሰው ማሰብ ይጀምራሉ ይባላል። ምክንያቱም ፍቅርን ሁሉ በልጃቸው ላይ ያያሉ። ያልወለዱ ሰዎች እንደውም አንዳንዴ አይረዱትም የሚባሉ ነገሮች አሉ። ምክንያቱም አንተ ለልጆችህ የምትሰጠውን ፍቅር ስታየው ነው ለሌላ ሰዎችም ለድሃውም ለምኑ ማዘን የሚጀመረው። እና ቤተሰብ በተለይ በሚመሰረትበት ሰዓት አንዳንዴ ለምዶ ቤተሰብ የመጣው ብለህ ስታስብ ለሰዎች ማሰብ እንድንችል ከስጋችን ከራሳችን የወጡ የራሳችን ክፋዮችን በምናይበት ሰዓት በደንብ መራራትን ስሜት እናውቀዋለን። እና አንዳንዴ ቤተሰብ ያለውም ልጆቹን በማየት ሌላውን ማሰብ ያስፈልጋል። እንዳልከው ደግሞ እኛ የምንሰነዝራቸው እያንዳንዱ ጥቃቶች ነገ ቤተሰባችንም ጋር ዞሮ የሚመጡ ስለሆኑ ማሰብ ስለ ራስ አይደለም ስለ ሌላ ሰዎች ማሰብ በደንብ አስፈላጊ ነው። ያንን በቀል ይሽረዋል። ግን ለእግዚአብሔር የሚሰጡ በቀሎች ደግሞ ከኛ ያለፉ ኃያል ናቸውና ያንን እንድናስብ የሚያስረዳ ሀሳቦችን አስኪደናል።
እባካችሁ አትበቀሉ ነው።
አዎ፣
ምክንያቱም እስካሁን ያወራነው በሙሉ አትበቀሉ ነው። ስንበቀል ደግሞ መልካም የሆኑ በቀሎች አሉ። ስንበቀል ራሳችን ላይ በቀል እርምጃ ብንወስድ፣ ክፉ ሀሳቦችን ለማስወገድ መበቀል፣ ጠላታችን ለማስወገድ መበቀል፣ መልካም ባህሪዎችን ለማምጣት ሁልጊዜ መነሳሳት፣ ዝግጁ መሆን፣ እነዚህ ብናደርግ መልካም ነው። በየዋህነት ነው መመክረው። ለምን ሌሎች ቃላቶችን መምረጥ አያስፈልግም። ይሄ ነው የማንኛውም አይነት ጥናቶች ውጤቱ መጨረሻ ላይ መልካም ሰው ሆኑ ነው።
ትክክል።
መልካምነት ለራስ ነው።
አዎ፣ የሚከፍለን ደግሞ በጣም ብዙ ገጸ በረከቶች አሉ። በመንፈሳዊ ሕይወት መኖር ደስ ይላል። አባቶቻችን ወደ ኋላ ሄዶ እኮ መመልከት ነው። አንዳንዴ አሁን ነጮቹ በጣም ትላልቅ ነገሮችን በተለይ በቴክኖሎጂ ሲያመጡ እንጓጓ የለ ለዚህ እሱ ይቅርብንና ትንሽ ለጊዜው መለስ ብለን ደግሞ መንፈሳዊነቱን እንድናየው አባቶቻችን የነበራቸውን ጥልቅ የመንፈሳዊ ጥበብ መረዳት ያስፈልጋል። ዛሬም ድረስ እኮ ንጉስ ሆነው ቀጥለዋል በዛ አቅማቸው ማለት ነው። ዛሬም እነሱ ነው ወደኋላ የምንተርካቸውና በዛ አቅም ውስጥ የመኖር ስልጣን አሁንም አለን። ስልጣናችን የመጠቀም ሂደቱ ደግሞ ራስን መመልከት፣ ራስን ደግሞ በመንፈሳዊ መንገድ ከባለቤቱ ጋር ከዋናው ጋር ማገናኘት ነው። ያም እግዚአብሔር ነው በያለንበት እምነት ሆነን ማለት ነውና ለራስ መገዛት ለራስ መራራት ያስፈልጋል የሚለው የዛሬው የፕሮግራማችን ሀሳብ ነው ማለት ነው። በቀል የእግዚአብሔር ነው። በቀል ለእግዚአብሔር ነው የምንተወው። ሀገራችን አሁን እርስ በርስም ያለው ነገር አንዳንዴ ትላንት እንዲህ ተደርግ ያለው ነው አይደል? የታሪክ ቁርሾ ውስጥ ነው ያለ ነው። እሱን እርግፍ አድርገን ትተን እንደ አንድ እህት ወንድም መኖር ነው የሚያስፈልገው። ወንድም ወንድሙ ላይ የሚሰነዝረው እያንዳንዱ ጥቃት ሊቆር ይገባል። ያም ከበቀል ጋር የተያያዘ ነው አይደል መምህርዬ? አሁን እንደ ግለሰብ አውራ ነው እንጂ እንደ ማህበረሰብም ያለን ነገሮች መፈታት አለባቸውና ልባችንን ስንፈታው በጣም ብዙ የሚሰጡን ገጸ በረከቶች አሉ። ከማጉረምረም ትላንትን እየሄዱ የትላንትን ቁርሾ ከመልቀም ይልቅ ወደ ነገ ተሻግሮ መኖር ያስፈልጋል። ጥለነው እንሂድ። ትላንት ትላንት አልፏል። ነገን የተሻለ የማድረግ አቅሙ አሁንም አለንና በልቦናችን ውስጥ ሰላም እንዲኖረን፣ ትህትና እንዲኖረን እቺ የልብ ረፍት የምትባል ነገር አለች። የልባችን ደግሞ እግዚአብሔር ይፍታለን። ልብ ድንጋይ ሲሆን ከባድ ነው።
መልካም ነገር በማድረግ መንፈስ እርካታ ማግኘትን የመሰለ ነገር የለም። የዛሬ 30 40 ዓመት 100 ዓመት የነበረውን አንስተን ሳይሆን ዛሬ እየኖርን ያለነውን ጉዳይ ብቻ ብናሳድግ የራሳችን የሆነ አክሱም፣ የራሳችን የሆነ ላሊበላ፣ የራሳችን የሆነ ብዙ የምንተክላቸው ደስ የሚሉ የፍቅር ሐውልቶች ይኖሩናል።
እሰይ ለዛ ያብቃን ብለናል መምህር ተስፋዬ አበራ። እኔ ቤዛዊት መለሰ፣ ቴክኒኩ ላይ ስንታየው ለማ። ዕለተ ማክሰኞ መንፈሳዊ ሳይሆን ሣድስን አብረናችሁ ቆይታ አደረግን ማለት ነው። ውድ ቤተሰቦቻችን አብራችሁ ስለነበራችሁ አመሰገንን። በያላችሁበት መልካም ነገር እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።